ምልክቶች ተገልጧል። እሱ ራሱን የገለጠላቸው ነበሩ። እሱን ያዩት ነበሩ። ክብሩን፣ ብርሃኑን፣ እጁን ያዩ ነበሩ። በመላእክት አሰራር የተገለገሉ ነበሩ። በስጋ ሰውነታቸው ካለ deliverance የነበረበት ክብር ነበረ። ብዙ ሰዎች deliver ሆነዋል። Cast out ሆኖላቸዋል። ነፃ ወጥተዋል። እግዚአብሔርን እንባርካለን። ያ በቃ January ነው። አሁን February ወር፣ እዚህኛው ወር ላይ ደግሞ እግዚአብሔር ምን እንዲሆን ነው የፈለገው? ለምንድን ነው እግዚአብሔር በዚህኛው ወር ላይ እናንተን እንደዚህ የቀጠራችሁ? ምን ሊያደርግባችሁ ነው የፈለገው? ምንድን ነው የሚሆነው? ሰው ያለው አይሆንብህም። አንቺ ያልሽው አይደለም የሚሆነው። ሰይጣን ያለው አይሆንብህም። አጋንንቶች ያሰማሯቸው የነሱ agent ኦች ያቀዱት እቅድ አይሆንባችሁም። በዚህ February ወር ሊሆን ያለውን ነገር እንዲሰማ አንድ ሰው፣ አሁን የማያችሁ ከ115 ያላነሳችሁ ሰዎች አሁን አየር ላይ ያላችሁ እናንተ ሰዎች አንድ ሰውን አሁን invite አድርጉ፣ share አድርጉ፣ ለሰዎች share አድርጉላቸው፣ group ኦች ላይ share አድርጉት፣ share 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 አድርጉት። ይህንን February ወር ሰዎች ይካፈሉ። Okay፣ እግዚአብሔር እንደ January ወር እኔን ታውቁኛላችሁ ባለበት አይደለም February የሚሆነው። በዚህኛው ወር የሚሆነው እንዲህ ነው። ክብር ለኢየሱስ ይሁን። ዝግጁ ናችሁ ይሄንን እውነት ለመስማት? በዚህ February ወር የሚሆንባችሁ፣ የሚሆነው፣ የሚገለጥብን፣ የሚገለጥብሽ ይሄ ነው። የቃሉ ባለቤት ለዚህ አሁን ለምልህ ጥሪ ጠርቶሃል። አሁን ቀጥዬ ለምናገረው ጥሪ እግዚአብሔር ጠርቷችኋል። እግዚአብሔር ጥሪን ባደረገበት ውስጥ፣ በጥሪ ውስጥ እንድትገኙ እግዚአብሔር አንድ የሆነ calling ን አድርጓል። ይህንን calling ሁላችሁም አሁን የምትሰሙኝ፣ ነገ የተቀዳው የምትሰሙ፣ ፌስቡክ እና ዩቲዩብ ላይ ያላችሁ በሙሉ ይሄ አሁን የምነግራችሁ የእርሱ የሆነ ጥሪ ወደ እናንተ መጥቷል። ይሄ ጥሪ የእናንተ ጥሪ ነው። ይሄ ጥሪ ለእናንተ የተደረገ ጥሪ ነው። ይሄንን ጥሪ ያደረገው መላእክቶች አይደሉም። ይሄንን ጥሪ ያደረጉት ኪሩቤሎች አይደሉም። ይሄንን ጥሪ ያደረጉት ሰዎች አይደሉም። ይሄንን ጥሪ ያቀረበው፣ ይሄንን ጥሪ የጠራችሁ መለኮት እግዚአብሔር፣ መለኮት እግዚአብሔር ነው። በዚህ ወር እግዚአብሔር በእናንተ ሕይወት ሊያደርግ የፈለገውን ነገር በደንብ እንድታስተውሉት እፈልጋለሁ። ይሄ ወር ይሄ ልዑሉ አምላክ በአንድ ጊዜ በሁሉ ስፍራ የሚገኘው፣ በአንድ ጊዜ በሁሉ ስፍራ የሚገኘው፣ እጁ ከማዳን ያላጠረችው፣ ዓይኖቹ ሁሉን የሚያዩ፣ ተናግሮ የተናገረው ከመሆን የማይከለከል፣ ዝናብና በረዶ ከሰማይ ወርዶ ምድርን በማራስ ለዘሪ ዘርን ለበላተኛ ምግብን እንደሚሰጥ ከአፌ የወጣው ቃሌ ሳይሰራ እንዲሁ በከንቱ አይመለስም ያለው ያ ሕያው አምላክ፣ ሁሉን የሚችል ሉዓላዊ የሆነ፣ ሁሉን የሚችል ሁሉን የሚያውቅ በኃይሉ ፍጹም የሆነው አምላክ አንድ ጥሪን አቅርቦልሃል ወንድሜ፣ አንድ ጥሪን አቅርቦልሻል እህቴ። ይሄ ወር የጥሪ ወር ነው። ይሄ ወር የጥሪ ወር ነው። መቼም ጥሪን በሁለት መልክ ከፍዬ ላሳያችሁና ልጀምርላችሁ part one ን ማለት ነው ዛሬ። ይህንን part one ዛሬ መጀመር አለብን። በጣም መሰረታዊ ነገር ነው የምንካፈለው ወገኖች። Part one ን ልጀምርላችሁ። መቼም ብዙ አይነት ጥሪ ተጠርታችሁ ተካፍላችሁ ታውቁ ይሆናል። መቼም በፍጥረታዊው ዓለምና በፍጥረታዊ ዓለም ላይ የምንኖር እኛ ሰዎች ብዙ ጥሪዎችን ተካፍለን እናውቃለን። እስቲ ጥሪን በሁለት መልክ ላሳያችሁና ለምን እንደጠራችሁ በዚህ ወር አስረግጬ ከነገርኳችሁ በኋላ እንጸልያለን። ጥሪን በሁለት ከፍዬ ላሳያችሁ፣ ፍጥረታዊ ጥሪና መንፈሳዊ ጥሪ።
በፍጥረታዊው ጥሪ ላይ እስከ ዛሬ የተካፈላችሁበትን የታደማችሁበትን ጥሪ እስቲ ላስታውሳችሁ። የመጀመሪያ ሁሌ የሚነሳው የሰርግ ጥሪ ነው። መቼም ስለ ሰርግ ጥሪ ሲነሳ በጣም ብዙ ነገሮች አብረው ውስጡ አሉበት። ለሰርግ ጥሪ ተጠርታችሁ የምታውቁ አላችሁ አይደለም? እዚህ ጥሪ የተጠራችሁ ሰርግ፣ እኔ የተወደደችው ቆንጆዋ በውስጠኛውም በውጨኛውም ነገሯ እጅግ ውብ የሆነችውን ሚስቴን ፓስተር ሶላንን በማገባበት ቀን፣ ኪዳን በምናደርግበት ቀን ሁሉም ሰው ተሰብስቦ እንዲካፈል፣ ይህንን ደስታዬን እንዲካፈል ጠርቼ አውቃለሁ፣ ጠርቼ አውቃለሁ። ስለዚህ ሰዎች ተገኝተዋል። በጣም ድንቅ ጊዜ ነበረ። በዛ ሰዓት ጥሪውን የታደሙ ብዙ ሰዎች ነበሩ። እኔው ራሴ ይህንን ጥሪ ደግሞ ከማድረጌ በፊት የብዙ ሰዎችን ደግሞ የሰርግ ጥሪ ተካፍዬም አውቃለሁ፣ ታድሜ አውቃለሁ። በዝማሬ አገልግዬ አውቃለሁ፣ በስብከት አገልግዬ አውቃለሁ። ጥሪ የጠሩትን ደግሞ አጋብቼ አውቃለሁ፣ እንደ አገልጋይነቴ ማለት ነው። አጋብቼም አውቃለሁ፣ ተጠርቼም ደግሞ ሄጄ አውቃለሁ። እኔም ተራዬ ሲደርስ ደግሞ ጠርቼም አውቃለሁ ማለት ነው። ስለዚህ የሰርግ ጥሪ ያልተካፈለ መቼም የለም። ምናልባት ጠርታችሁ የማታውቁ አሁን ያላገባችሁ ብትኖሩ በጌታ በኢየሱስ ስም ትጠራላችሁ፣ መልካም ይሆንላችኋል። የምታምኑ አሜን የምትሉ ይሆንባችኋል። ስለዚህ የሰርግ ጥሪ አለ፣ እንደምታውቁት ነው። የሰርግ ጥሪ አለ። ከዛ ደግሞ እንደምታውቁት በውጭው ዓለም baby shower የሚባል አለ። ከዛ wedding shower የሚባል አለ። እነዚህ ነገሮች ሁሉ ያው ፓኬጅ ናቸው፣ አሉበት ውስጡ። እንደዚህ አይነት ጥሪዎች ይደረጋል። ያው እህቶች ታውቃላችሁ። ሌላው ደግሞ የ graduation ጥሪ፣ የምረቃ ጥሪ። እኔ በተመረቅኩ ጊዜ አስታውሳለሁ፣ 6 ኪሎ ዩኒቨርሲቲ ነበረ ceremony የተደረገውና ጥሪ አድርጌያለሁ። ቤተሰብ መጥቷል፣ ጓደኞቼ መጥተዋል። ያንን ጥሪን ተካፍሏል። ቤት ውስጥ ድግስ ተደርጎ ነበር፣ ጥሪ ተደርጓል። ሚስቴም ደግሞ እዚህ አሜሪካ ላይ በተመረቀች ጊዜ ጥሪ ተደርጎ ሰዎች መጥተው ከኛ ጋር ደስታችንን ተካፍለው ያውቃል። እንግዲህ ተመልከቱ፣ እናንተ ጋርም እንግዲህ ወደ እናንተ ሳወርደው ብዙ አይነት ጥሪ እንደተካፈላችሁና እንዳደረጋችሁ መቼም ታውቃላችሁ። እንግዲህ የምረቃ ጥሪ አለ። ከዛ ደግሞ ወጣ ስንል የሐዘን ደግሞ ጥሪ አለ። የሐዘን ጥሪ አለ። ሰው ሲሞት፣ ከዚህ ዓለም ሲለይ፣ ስጋው ወደ መበስበስ ሲመለስ ወይ ሲያንቀላፋ ወይ በጨለማ ደግሞ ዓለም ላይ ያሉ ሰዎች ጌታን ሳይቀበሉ ያሉ ሲሞቱ በአንድም በሌላም በቤተሰቦቻችን ሐዘን ይገጥማል። ገጥሞኝ ያውቃል። እኔ ለአገልግሎት በሱዳን ካርቱም በነበርኩበት ጊዜ ነው የኔ እናት ወደ ጌታ ሄደችው። ስለዚህ በሐዘኔ ጊዜ ሰዎች መጥተው በዛ ሰዓት አጽናንተውኝ ያውቃል። መጥተዋል ማለት ነው። ጥሪው ደርሷቸው ያንን ነገር ተካፍለው ያውቃል። እኔም የሰዎችን ሐዘን ተካፍዬ ያውቃል። ለሁሉም ጊዜ ስላለው ማለት ነው። እንግዲህ ብዙ ጥሪዎች አሉ ወገኖች። የሐዘን ጥሪ አለ። መቼም በዛኛው ቤት እያለን ደግሞ የተስካር ጥሪ የሚባል አለ። የተስካር የሙት ዓመት እየተባለ በጣም ቀኖች እየተቆጠሩለት አለ። የተለያዩ ደግሞ የፖለቲካ ሰልፍ ጥሪዎች አሉ። ፖለቲከኞች በዚህ በፍጥረታዊ ዓለም የሰዎችን አእምሮ ባመጡት ሐሳብ የሚያመጡትን idea የነሱ የሆነውን እይታና ራዕይ እንዲገዙላቸው ወይንም ደግሞ የነሱ ሐሳብ ባለቤትና ተከታይ እንዲሆኑ ብዙ ጥሪ ያስተላልፋል። የሰላማዊ ጥሪ ይተላለፋል። የእርቅ ጥሪ ይተላለፋል። ሀገር ሲጣላ፣ ህዝብ ሲጣላ፣ የሆነ ጎሳ ከጎሳ ሲጣላ እርቅ ይቀርባል። የእርቅ ጥሪ ይደረጋል። ብዙ ጥሪዎች አሉ። ያ ብቻ አይደለም። በዚህ በአሜሪካ house warming የሚባል ወይንም ይሄ ምንድነው የሚባለው በአማርኛው የቤት ምረቃ ደግሞ ጥሪ ይደረጋል። House warming ይሉታል እዚህ ቤት ሲገዛ ሰው ማለት ነው። እንግዲህ የሽኝት ደግሞ ጥሪ አለ። ሽኝት ሲደረግ በተለያየ ምክንያት ጥሪ ይደረጋል። Inauguration day ነበር ባለፈው፣ ጥሪ ተደርጎ ነው መጥተው የቀረቡት። ከነዚህ ሁሉ እንግዲህ የሚበልጠውን ጥሪ ነው ዛሬ እኔ ላሳያችሁ ያለሁት። መለኮት በሁሉ ስፍራ የሚገኘው፣ ሁሉን የሚያውቀው፣ በሁሉ ስፍራ የመገኘት አቅም ያለው፣ በአይኑ ፊት ምንም ነገር ያልተሰወረው፣ ልብንና ኩላሊትን የሚመረምረው በዚህ ወር ለአንድ ለእሱ ለሆነ የልቡ አጀንዳና ሀሳብ ጠርቶሃል፣ ጠርቶሻል እያልኩሽ ነው። ያ ምን እንደሆነ እነግርሃለሁ። አሁን ታዲያ ብዙ ጥሪዎች አሁን እንኳን ያልጠቀስኳቸው በፍጥረታዊው ዓለም ላይ ብዙ አይነት ጥሪዎች አሉ። የአመፅ ጥሪዎች አሉ።
የክፋት ጥሪዎች አሉ። ዲያብሎስ ከሱ ሐሳብና ከሱ ዕቅድ አንጻር ሰዎችን የሚጠራበት አጠራር አለ፣ የሚለይበት አለያየት አለ፣ አሰራር አለው ማለት ነው። እንግዲህ እያንዳንዱን deep ከገባንበት በዚችኛዋ ሐሳብ ብቻ ሰዓት ልንወስድ ነው። ወደ ሁለተኛው ልሂድላችሁ። መንፈሳዊ የሆነ ደግሞ ጥሪ አለ። መንፈሳዊ ዓለም ላይ ያለውን ጥሪ ስንመለከት ለምሳሌ እግዚአብሔር የአገልግሎት ጥሪ ይጠራል። ለምሳሌ ታስታውሱ ከነበረ በሐዋርያት ሥራ ምዕራፍ 13 ላይ ከቁጥር 2 እስከ 3 አንጾኪያ በተባለችው ቤተክርስቲያን በዛ በነበሩ ቅዱሳን መካከል ነቢያት፣ አስተማሪዎች ነበሩ። ይጾሙና ይጸልዩ ነበረ። በዛ መካከል መንፈስ ቅዱስ እኔ ለጠራዋቸው ስራ ለዩልኝ ብሎ በርናባስንና ሳኦልን መንፈስ ቅዱስ ሲለያቸው ሲጠራቸው እንመለከታለን። የአገልግሎት ጥሪ እንለዋለን። እንግዲህ አሁን ጥሪ ብዙ አይነት ጥሪ ነው። መንፈስ ዓለም ላይ ስንመጣ ብዙ አይነት ጥሪዎች አሉ። በዚህ ወር ግን የአገልግሎት ጥሪን አይደለም የምንነጋገረው ጌታ በእናንተ ህይወትና ስርዓት ውስጥ የሚያደርገው። ለምሳሌ እግዚአብሔር አብ በልጁ በክርስቶስ ኢየሱስ ጥሪን አቅርቧል። ጥሪን አቅርቧል። በክርስቶስ ኢየሱስ ያቀረበውን ጥሪ ለሰው ልጆች ሁሉ invitation እግዚአብሔር ሰጥቷል። Invitation ኑን ሰጥቷል። ወደ አብ ቀኝ ወደ እርሱ መምጫውን ጥሪ በክርስቶስ ኢየሱስ የእግዚአብሔር ፈቃድ ተፈጽሞ ጥሪው ቀርቧል። ማንም ይህንን ጥሪ ቢቀበል፣ ይህንን ጥሪ ቢወስደው፣ ክርስቶስን ኢየሱስ አድርጎ ኢየሱስ ክርስቶስ ነው ብሎ ቢያምን፣ ኢየሱስ ክርስቶስ ነው ብሎ ቢያምን ከእግዚአብሔር ይወለዳል። አንደኛ ዮሐንስ 5:1 ላይ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። ስለዚህ ከእግዚአብሔር ለመወለድ ክርስቶስ ነው ብሎ በኢየሱስ ማመን ነው የሚጠየቀው ማለት ነው። ስለዚህ ይህንን ጥሪ የተቀበለ ሁሉ የእግዚአብሔር ልጅ ይሆናል፣ ዳግም ይወለዳል፣ የክርስቶስ አካል ይሆናል፣ የክብሩን መንግስት ይወርሳል። እንደዚህ አይነት ግን ጥሪዎች አሉ። መንፈሳዊ ጥሪነት በመንፈስ ቅዱስ ደግሞ ለሙሽራነት ለሙሽራው ሙሽሪት ሆነን የምንዘጋጅበትን ሚስጥር የያዘ ጥሪ አለ። ታዲያ መንፈሳዊ ዓለም ላይም ገብተን ስለ ጥሪዎች ካነሳሁኝ በጣም ጥልቅና ሰፊ ስለሆኑ አሁንም እየሰፋ ስለሚሄድ ላጥብበውና እግዚአብሔር በዚህ ወር ለምንድን ነው እናንተን የጠራችሁ ወደሚለው በዚህ ወር ላይ ያላችሁን ጥሪ ልንገራችሁ። ይሄንን የመለኮትን ጥሪ ከነገርኳችሁ በኋላ ሌሎች ጥሪዎች በጨለማ ዓለም በክፋት ያሉ ጥሪዎች በሙሉ ዛሬ ደጃቸው ይዘጋል። ከህይወታችሁ፣ ከመንገዳችሁ፣ ከኑሯችሁ፣ ከልጆቻችሁ ላይ፣ ከዘራችሁ ላይ፣ ከቤተሰቦቻችሁ ላይ የትኛውም የጨለማ ዓለም ጥሪዎች ታውቃላችሁ። ሰይጣን በሞት ሰዎችን ይጠራል። በአደጋ በተለያየ አይነት መንገድ ነው ጥሪን የሚያቀርበው። እሱ ደግሞ ለክብር አይደለም፣ ለደስታ አይደለም፣ ለኃይላችሁ አይደለም፣ ለምስጋና አይደለም፣ እናንተን ለማማረርና ከመንገድ ለማውጣት። በጣም በሚደንቅ ሁኔታ ዕብራውያን ምዕራፍ 3 ቁጥር 1 ላይ እንዲህ ተብሎ ተጽፎላችኋል። ስለዚህ ይላል መጽሐፍ፣ ከሰማያዊው ጥሪ ተካፋይ የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላል። እንግዲህ ተመልከቱ። ስለዚህ ይልና ከሰማያዊው ጥሪ፣ አያችሁ፣ ሰማያዊ የሚባለው ጥሪ አለ። መንፈሳዊ ብለን የጠራ ነው በሁለት ከፍዬ ያሳየኋችሁ ማለት። ይሄ ጥሪ መለኮታዊ ጥሪ ነው። ራሱ ራሱ ሰማያዊ ጥሪ ነው። You see፣ ሰማያዊ ጥሪ፣ መለኮታዊ ጥሪ፣ የሰማያት ሰማያት የምድር ዳርቻዎች ሁሉ ባለቤት የጠራው ጥሪ፣ ያውም ደግሞ ስለዚህ ከሰማያዊ ጥሪ ተካፋዮች የሆናችሁ ብሎ ነው የሚናገረው። የሆናችሁ፣ እስቲ ከጥሪው ተካፋይ ነኝ በሉ እስቲ። ከመለኮት ጥሪ ተካፋይ ነኝ። ድገሙት እስቲ። ከመለኮት ጥሪ ተካፋይ ነኝ። እንግዲህ አሁን በዚህ ወር እግዚአብሔር የጠራችሁ በዚህ አሁን በምናገረው ቃል መሰረት ነው። ይህንን ጥሪ ነው እግዚአብሔር ለእናንተ ያደረገው። ይሄ ጥሪ ምንድን ነው? Apostle፣ በዚህ 30 ቀን እግዚአብሔር ለምንድን ነው እንድንሆንለት የፈለገው? በምን በሱ በሆነ ጥሪ ውስጥ ነው እንድንመላለስ የፈለገው? በምን በሱ በሚሆን አጀንዳና ሐሳብ ነው እንድንመላለስ የፈለገው? በምን በሱ በሚሆን እቅድና ፕሮግራም ነው እንድንመጣ እንድንገባ የፈለገው? Apostle የፈለገው አሁን በምነግራችሁ በዚህ ጥሪ ነው። መጽሐፍ ቅዱሳችሁን ሁለተኛ ጢሞቴዎስ ላይ ሂዱና ምዕራፍ 1 ላይ ቁጥር 9 ላይ ለምን እንደጠራችሁ ልንገራችሁ። የዚህ ወር ጥሪያችሁ ይሄ ነው። ስሙት። አንድ ሰው በፌስቡክም በዩቲዩብ ላይ post ያደርገው አሁን እንደዚህ ይላል፣ ያዳነን ይላል። ሃሌሉያ! ያዳነን በቅዱሱም አጠራር የጠራን እግዚአብሔር ነውና። ሃሌሉያ! እደግመዋለሁ። ያዳነን ይላል። ያዳነን ድናችኋል። ቀጥሎ ምን ይላል? በቅዱስ አጠራር የጠራን እግዚአብሔር ነውና። ይህ ወር ለቅድስና የተጠራችሁበት ወር ነው። ለቅድስና ተጠርታችኋል። ጥሪው ከቅዱሱ አምላክ ወደ እናንተ የቀረበ ነው። ለቅድስና አለና ጳውሎስ ለጢሞቴዎስ በሚጽፍለት ደብዳቤው ላይ ተጠርታችኋል ይላል። እስቲ አንድ ሰው ይሄ ወር ይላል፣ ይሄ ወር ለቅድስናው የተጠራሁበት በቅድስናው የምገለጥበት ወሬ ነው። ይሄ 30 ቀን በእድል አይደለም አያችሁ የምናሳልፈው፣ በግምት አይደለም አያችሁ የምናሳልፈው፣ ወይንም በሰው ፈቃድ ተጠልፈን በእኛ ምኞት ታስረን አይደለም የምናሳልፈው፣ ወይንም የሰይጣን ፈቃድና ወጥመድ በርትቶብን አይደለም የምናሳልፈው። በእግዚአብሔር ጥሪ የተያዘ ወር ነው ይሄ ወር። 30ው ቀን በዚህ February ላይ የሚሆንባችሁ ነገር ይሄ ነው። ለቅድስናው ጠርቷችኋልና በቅድስና ክብር መገለጥ ትችላላችሁ። ጠሪው ነው አያችሁ ቅድስናን የሰጣችሁ። ጠሪው ነው አያችሁ ቅድስናን ያካፈላችሁ። አንድ ሰው በሰርግ ላይ ጥሪ ቢደረግ በሰርጉ ላይ ታድሟልና የሰርጉ ጠሪ ያዘጋጀውን ምግብ ይበላል። ያዘጋጀው ጠሪው ያዘጋጀውን ነገር ሊካፈል ግድ ነው። ለምን? በዛ ጥሪ ተጠርቶ ተገኝቷልና። የሐዘን ጥሪ ተደርጎለት የሄደ ሰው ሄዶ ልክ ሰርግ ላይ እንዳለ ብፌ አይበላም። ቆሎና ንፍሮ ነው የሚበላው። በቃ የሆነ ጥራጥሬ ነገር ቢበላ ነው። አሁን ሻል ብሎ ክትፎ ካላረጉት በቀር እኔ እስከማውቀው ድረስ ጥሬ ነው የሚበላው። በቃ ጥሬና ውሃ ነው የሚቀርበው፣ ቆሎ ነው የሚቀርበው። ልክ ነኝ ወይስ ተሳስቻለሁ? እንደዛ ነው የማውቀው። እንግዲህ እንደዛ ነው። እኔ ተሻሽሎ ክትፎ ከመጣ ጥሩ ነው። እንግዲህ ለማንኛውም እንግዲህ ፍጥረተ ዓለም ላይ ያሉት ጥሪዎች ጠሪዎቹ ባላቸው አቅምና ልክ ነው እናንተን ምንም የሚያደርጉት serve የሚያደርጓችሁ። አሁን የጠራችው የሰማይ አምላክ እግዚአብሔር ቅድስና ገንዘቡ የሆነ፣ ቅድስና ማንነቱ የሆነ፣ ፍጥረት ሲጠራው የመጀመሪያ ሊለው የሚችለው ቅዱስ ብሎ ሊጠራው የሚችለው ኪሩቤሎች ቅዱስ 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 ይሉታል። ያለና የነበርክ ይሉታል፣ ያመልኩታል፣ ይሰግዱለታል። 24ቱ ሽማግሌዎች ቅዱስ ቅዱስ ይሉታል። ያለና የነበርክ ብለው ከእንስሶቹ ጋር አብረው ይሰግዱለታል። አክሊላቸውን አውልቀው በፊቱ ይሰግዳሉ፣ ያከብሩታል። ለምን? ቅዱስ ነዋ። መላእክቶች ቅዱስ ይሉታል። ሰዎች እግዚአብሔርን ቅዱስ ይሉታል። ይሄ መጽሐፍ ባለቤት አለው። ስለ ባለቤቱ ሲነግረን ምንድን ነው የሚለን? ቅዱስ ቅዱስ ይለናል። ይሄ አምላክ ነው እንግዲህ አያችሁ፣ በቅድስና እንድትመላለሱ ስለፈለገ፣ በመለየት ክብር እንድትመላለሱ ስለፈለገ፣ በቅድስና ውበት እንድትገለጡ ስለፈለገ ለቅድስና ጠርቶናል ይላል መጽሐፍ። ለዚህ እኮ ነው መጽሐፍ ሲናገር በአንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ ስትሄዱ ለርኩሰት ሳይሆን ይላል እግዚአብሔር በቅድስና ጠርቶናልና ይላል። አያችሁ፣ ለርኩሰት አይደለም የጠራን ይላል። ለማደፍ አይደለም የጠራን ይላል። ለኃጢአት አይደለም የጠራን፣ ለውርደት አይደለም የጠራን። የጠራንን ሲጠራን ጠሪው ባለው አቅምና ባህሪ እንድንገለጥና እንድንመላለስ። በቅድስና እገለጣለሁ በሉ እስቲ። በቅድስና እመላለሳለሁ በሉ እስቲ። በሉት በሉት።
ባላችሁበት ስፍራ በሉት፣ የምትችሉ ጻፉት። በቅድስና እንድመላለስ፣ በቅድስናው እንድኖር፣ በቅድስናው እንድገለጥ ከጠሪው በሆነ ፍቃድ፣ ከጠሪው በሆነ ሐሳብ፣ ከጠሪው በሆነ አቅም፣ በሱ በሚሆን ቅድስና ተካፍዬ የእሱ የሆነውን ቅድስና እንድኖርና እንድገልጥ ጠርቶኛል። የጠራኝ ለሐዘን አይደለም። የጠራኝ ለውርደት አይደለም። እህቴ የጠራሽ ለሐዘን ለውርደት አይደለም። ወንድሜ የጠራ ለሐዘን ለውርደት አይደለም። ለእርሱ የቅድስና ባህሪ ጠርቶሃል። ይሄ በጣም ድንቅ ጥሪ ነው። በጣም ድንቅ ጥሪ ነው። የሱ የሆነውን የቅድስና ባህሪ፣ የሱ የሆነውን የቅድስና መልክ እንድትገልጪ አንቺ ቤተ ክርስቲያን ሆይ ተጠርተሻል። ስሚኝ፣ አንቺ የተጠራሽበት ጥሪ ለቅድስናው ነው። የማይመጥኑሽ ነገሮች አሉ። ቤተ ክርስቲያን ሆይ ስሚኝ። አመፅ፣ ክፋት፣ ዘረኝነት፣ እልህኝነት፣ ክፋት፣ ዘፈን፣ አመፅ፣ በዚህ አሰራር ውስጥ ያሉ ዝሙት፣ እርኩሰት፣ መዳራት አይመጥንሽም። ሁለት ሐሳብ ይዘሽ በእግዚአብሔር ቤት መመላለስ ቤተ ክርስቲያን ሆይ አይመጥንሽም። ያንቺ ጥሪ እሱ አይደለም። ሰዎችን ልትጠይ አልተጠራሽም። ቤተ ክርስቲያን ሆይ ስሚኝ። የወደደሽ፣ በኃጢአትሽ በነበርሽ ጊዜ በደሙ ያነጻሽ የወደደሽ ጌታ፣ የወደደሽ ጌታ ከሰይጣን ከሚሆነው የመጨረሻ ፍርድ ለሱና ለርኩሳን መላእክቶች በማቴዎስ 25 ቁጥር 40 ላይ ከ40 ጀምሮ እስከ 45 ስትሄዱ ምንድን ነው የሚለው? እናንተ ርኩሳን ለሰይጣንና ለመላእክት ወደ ተዘጋጀው ከኔ ሂዱ ይላቸዋል ይላል። ለሰይጣንና ለርኩሳን መላእክት የተዘጋጀ lake of fire የመጨረሻ የእሳት ባህር ከሚሆነው ከዛ አድኖሻል። ቤተ ክርስቲያን ሆይ ያዳነሽ በቅዱስ አጠራር የጠራሽ እርሱ ነው። የቀደሰሽ ቅዱሱ ነው። የለየሽ ቅዱሱ ነው። የሱ ብቻ እንድትሆኚ ይፈልጋል። የሌላ ሆነሽ ሲያይ አይደሰትም። ለምን? ዋጋ ከፍሎብሻላ። የክፉ መገለጫ ስትሆኚ ማየት እግዚአብሔር አይፈልግም። ሰይጣን ሰልጥኖብሽ ማየት እግዚአብሔር አይፈልግም። የክፉ አሰራር በአንቺ ላይ ሰልጥኖ ማየት እግዚአብሔር አይፈልግም። ለምን? ለሱ ህይወት፣ ለትንሣኤው ህይወት፣ ለድል ነሺነት ህይወት፣ የልጁን መልክ ልትገልጡ ለምትችሉበት ህይወት ነዋ የጠራችሁ። የሰው መልክ ሲገለጥባችሁ፣ የዚህ ዓለም መልክ ሲገለጥባችሁ፣ የክፉ ሐሳብ ሲገለጥባችሁ አይወድም፣ ይቀናል። ለምን? ገንዘቡ ነዋ። ህዝቡ ገዝቶታላ፣ አድኖታላ፣ ደሙን አፍስሷላ። የሱ ነሃ፣ የሱ ነሻ። ለሞተውና ለተነሳው እንድትኖሩ እንጂ ለራሳችሁ እንኳን እንዳትኖሩ ነው እኮ ያደረጋችሁ። ስለዚህ የዚህ የ30 ቀን የህይወት ስርዓታችሁ የጠራችሁን ፍቃድ በማወቅ የምትመላለሱበት ይሆንላችኋል። የጠሪውን የልብ ሐሳብ የምትኖሩበት ይሆንላችኋል። የጠሪውን የልብ ፍቃድ የምታደርጉበት ይሆንላችኋል። ሰዎች ሰው እንኳን ወገኖቼ ሲጠራ የሆነ ጥሪ ላይ መቼም ሰርግ ምሳሌ እንውሰደው። ሰርግ ላይ እንኳን ሲጠራ ተገቢውን ነገር አድርጎ ይሄዳል። ፀጉሩን ልክ እንደ እንትን እንደ ብሩም አድርጎ ይሄዳል እንዴ? እንደ መጥረጊያ እንዲያቆሙ ይሄዳል እንዴ? ሰው አይሄድም። እንዴ ምንድን ነው የምትሉት? እንኳን ይሄ ተቀባብታችሁ አይደል እንዴ የምትሄዱት? እህቶች እስቲ አግዙኝ። ምንድን ነው እዚህ ጋር የምትሉት? ይሄ መከራ ነው የምትሉት? ማካራ ነው የምትሉት? እሱን ሁላ ተቀብታችሁ አይደል የምትሄዱት? እንደዛ እኮ ነው የምታደርጉት። እንደዛ አይደለም እንዴ? የሚገባውን ነገር አድርጋችሁ አይደል የምትሄዱት? ለሰርግ የሚመጥን ልብስ አድርጋችሁ አይደል የምትሄዱት? የሚገባውን ለብሳችሁ አይደለም እንዴ የምትሄዱት? አለኝ የምትሉትን ጌጥ አድርጋችሁ አይደል የምትሄዱት? ለምን? ያንን የጠሪያችሁን ፍቃድ ደስ ለማሰኘት፣ በሰው ታይታ ፊት በጎ ሆናችሁ ለመታየት የምታደርጉት ነገር አለ አይደለም እንዴ? እውነት አይደለም ወይ? ለምንድን ነው የምንወሻሸው? እውነት ነው አይደል? መከራ ነው ማስካራ ነው? መስካራ ነው። እሺ በቃ እናንተ እንዳላችሁት እንግዲህ so አሁን ምንድን ነው point ኡ?
ጌታ እንኳን የጠራችሁ ጥሪ ለፍጥረታዊ ዓለም እንደዚህ ሰው በቃ ጥንቅቅ ብሎ በጣም በቃ ጽድት ብሎ ታይቶ ለሚያልቀው ለተወሰነች ጊዜ እንኳን ማለት ሰርጉ 4 ሰዓት ቢፈጅ በቃ ለ4 ሰዓት በቃ አለቀ። አንዳንዶቹ ሁላ ተበድረው አይደል የሚሄዱት ልብስ፣ ጫማ ምናምን ያው የምታውቁት ነው አይደለም? እንደዛ እኮ የሚደረገው። እሺ እዛ ውስጥ አልግባ። So አሁን point ኡ ምንድን ነው? በእግዚአብሔር በጠሪው ፍቃድ ውስጥ የሆናችሁትን ብታውቁ እኮ እያንዳንዱ ዘመናችሁን እሱ በሰጣችሁ ውበት፣ የእናንተ ውበት ወገኖቼ ቅድስናችሁ ነው። ውበታችሁን እንድትጥሉ የሚያደርግ የክፉ እጅ ዛሬ ከላያችሁ ላይ በኢየሱስ ስም ይነሳል። ውበታችሁን የሚያሳድፍ የእናንተ ውበት ወገኖቼ፣ ሰው በሜካፕ ካማረ፣ ሰው በሆነ ነገር በዊግ ካማረ፣ ሰው ፍጥረታዊ ዓለም ላይ ያለ ሰው አእምሮን ተጠቅሞ በሰራው ልብስ ካሸበረቀ፣ ጥሩ ነው ውብ ነው ተብሎ አስተያየት ከተሰጠው፣ እናንተ በጌታ በኢየሱስ ስም ዓይናችሁ ይብራ። በክርስቶስ ኢየሱስ የእናንተ እኮ ውበታችሁ የእሱ የሆነ ህይወት ነው። የእሱ ህይወት ደግሞ የቅድስና ህይወት ነው። ለቅድስና ተጠርታችኋል። ውበታችሁ ቅድስና ነው። ቅድስናችሁን ሊያስጥል የሚችል የትኛውም የክፉ ፍቃድ ዛሬ በኢየሱስ ስም ይለያችኋል። ቅድስናችሁን የሚያሳድፍ፣ ውበታችሁን የሚያሳድፍ። እንዴት ነው የምትጠነቀቁት? በጣም ነጭ ልብስ ለብሳችሁ ስትንቀሳቀሱ፣ ስትበሉ እንዴት ነው የምትጠነቀቁት? ስትንቀሳቀሱ እንዴት ነው የምትጠነቀቁት? ነጭ ልብስ በለበሳችሁ ቀን እስቲ አስታውሱ፣ እስቲ አስቡት፣ እስቲ ወደ አእምሯችሁ ኑ። እናንተ እኮ በክርስቶስ ኢየሱስ ደም ልብሳችሁን ያነጻችሁ የቀደሳችሁ ናችሁ። ቅድስናችሁ ጌታ የሆነላችሁ ናችሁ። ለቅድስናው ነው የጠራችሁ፣ ለርኩሰት አልጠራችሁም። እርኩሰት፣ ማንኛውም አይነት እርኩሰት፣ አሁን እተረጉምላችኋለሁ። ማንኛውም አይነት እርኩሰት መልካችሁን ውበታችሁን ያሳድፈዋል። የእግዚአብሔር የሆነ ወገን እንደሆናችሁ እንዳትታወቁ ያደርጋችኋል። የክርስቶስ አካልና አምባሳደር እንዳልሆናችሁ እንድትሆኑ ያደርጋችኋል። እንድትደበዝዙ ያደርጋችኋል። ሐሜት፣ ክፋት፣ ተንኮል፣ ማስመሰል፣ ሽንገላ፣ ጥላቻ፣ እልህ፣ ግትርነት፣ እኔነት፣ እነዚህ ነገሮች ውበታችሁ የሆነውን ቅድስና የጠሪው ፍቃድ በእናንተ የሆነበትን የህይወት ክብርና ልክ ያወርድባችኋል። አይመጥናችሁም ሐሜት፣ አይመጥናችሁም ወሬ፣ አይመጥናችሁም ሰው ላይ መፍረድ፣ አይመጥናችሁም። ቅድስናችሁን እንድትጠብቁ አይናችሁ የሚከፈትበት ወር ነው ይሄ ወር። የማይመጥናችሁን ነገር የምትፋቱበት ወር ነው። የማይገባችሁን ነገር የምትለያዩበት ወር ነው። ለምን እንደጠራችሁ ስታውቁ አሁን ካላችሁበት ትወጣላችሁ። ለምን እንደጠራችሁ ስታውቁ ከማይገባ የህይወት ስርዓት ትፋታላችሁ። Please share አድርጉላቸው። ለአንድ ሰው share አድርጉ። አሁን የገባችሁ ከ140 በላይ የሆናችሁ ሰዎች ለአንድ ሰው share አድርጉ። ለአንድ ሰው ይስማ ይሄንን እውነት ለምን እንደተጠራ ይግባው። ለሰው ባሪያ ልትሆኑ አልተጠራችሁም። የራሳችሁ ምኞት ሰለባ እንድትሆኑ አልተጠራችሁም። የሰዎች ሐሳብ ወጥመድ ውስጥ እንድትገቡ አልተጠራችሁም። የሰይጣን ሐሳብ መፈጸሚያና ማስፈጸሚያ እንድትሆኑ አልተጠራችሁም። እናንተ የተጠራችሁት ለእርሱ ነው። ለእርሱ ህይወት ነው። የእርሱ ህይወት ደግሞ የቅድስና ህይወት ነው። በራሳችሁ በሚሆን ጥረት አትቀደሱም። ጠሪው ነው የቀደሳችሁ። በራሳችሁ ጥረት ገዳም ገብታችሁ አይደለም የምትቀደሱት። ሰፈር ቀይራችሁ አይደለም የምትቀደሱት። አንዳንድ ሰው እንዲህ ይላል፣ ብቀደስ የሆነ ነገር አጣለው ይላል። እና የሚያሳድፍን ውበትን የሚያስጥለውን ውሸት ነው የምትተወው። ሌላ ምን ትተዋል? ውሸት ውበታችሁ የሆነውን ቅድስናችሁን ያሳድፈዋል፣ ያሳድፍባችኋል፣ ውበታችሁን ያሳጣዋል፣ ይደብቃችኋል። ውሸትን ጥሉት፣ የእናንተ አይደለም። ውሸት ባለቤት አለው። የውሸት መንፈስ የሚባል አለ።
የጥላቻ መንፈስ የሚባላል። አንተ አንተን የምጠላ የሚመስልህ፣ አንተ አንተን እየፈረድክ የሚመስልህ፣ የሁሉ ፈራጅ አንድ ብቻ ነው ያለው። ፈርጄ እገኛለሁ ስትል በአመፅ፣ በክፋት፣ በተንኮል፣ በራስ ምኞት የሄድክበትን ጉዳይ መልሶ ይሰጣል። እውነተኛው ፈራጅ ደግሞ በፈረድክበት ፍርድ ይፈረድባል። በሰፈርካት ቁና ይሰፈርልሃል። አየህ፣ ሰይጣን ያንተ ውበትህ የእግዚአብሔር ህይወት፣ የቅድስና ህይወት፣ የተካፈልከው የተካፈልሽው ህይወት፣ የተጠራሽበት ህይወት እንደሆነ እንዳታስተዊ አድርጎ ያሳድፍሻል። ወሬ ያሳድፋል። ክፋት፣ አመፅ። አሁን ወሬ ደስ የሚላችሁ ሰዎች አላችሁ። ወሬ ላይ በቃ ስብስብ የምትሉ፣ ወሬ ሲሆን በቃ ሐሜት የሚያሙ፣ ቃል እየጠቀሱ ሐሜት የሚያሙ፣ ቃል እየጠቀሱ የሚፈርዱ ሰዎች ጋር በቃ አመፅን የሞላቸው ስም የሚያጠፉ አንደኛው ናችሁ። ታጨበጭባላችሁ። የ comment ብዛት ምን ሆናችኋል? ምን ሆናችኋል? ቅድስናችሁን የሚያሳድፍ ቦታ ላይ ምን ታደርጋላችሁ? እውነተኛውን መሪ የሚያስጥላችሁ ነገር ላይ ምን ታደርጋላችሁ? አይናችሁን ክፈቱ። ጌታ መጽሐፍ ሲናገር ያዳነን በቅዱስም አጠራር የጠራን እግዚአብሔር ነውና። እስቲ ጥሬ የቅድስና ነው በሉ። ጠሬ ቅዱስ አምላክ ነው በሉ። ድገሙት። ጥሬ የቅድስና፣ ጠሬ ቅዱስ አምላክ። ታዲያ የጠራህ ቅዱስ ነው፣ አንተም ቅዱስ እንድትሆን ስለተፈለገ። ሰይጣንን ዘፍጥረት 3 ላይ የተቀላቀሉት ቀን አይደለም እንዴ? ጽድቃቸውን ትተው ትክክለኛ ባህሪያቸውን ትተው የእንስሳ ህይወት ውስጥ የገቡት አዳምና ሔዋን። በእነሱ ምክንያት መስሎኝ እኛ ራሳችን ያንን የህይወት ስርዓት የያዝነው ጌታ መጥቶ ከዛ ነፃ እስኪያወጣን በደሙ እስኪያነጻን ድረስ አይደለም ወይ? እውነቱ እኮ ይሄ ነው። ስለዚህ አይናችሁን ክፈቱ። ያዳነን ይልና በቅዱስ አጠራር የጠራን። ስለዚህ በቅድስና መኖር ትችል ዘንድ ያንተን ጥረት አቁምና የጠሪህን ፍቃድና የሰጠህን ባህሪ እወቀው። ጌታ የጠራህ ለቅድስና ነው ሲባል የእርሱ ቅድስና የእሱ የህይወት ስርዓትን እንድትገልጥ ነው የጠራህ ማለት ነው። ስለዚህ ለነገር አልጠራህም፣ ለአመፅ አልጠራህም ማለት ነው። ለተንኮል አልጠራህም ማለት ነው። ለትዕቢት አልጠራህም ማለት ነው። ለእኔነት አልጠራህም ማለት ነው። ለአመፅ አልጠራንም ማለት ነው። ለመለያየት ለመከፋፈል አልጠራንም ማለት ነው። የሆነ famous እንድንሆን አልጠራንም ማለት ነው። ለ famous ነት እንደተጠራችሁ የምታስቡ famous ለመሆን የምትሯሯጡ ሰዎች አቁሙ። ዛሬውን ለቅድስና ነው የጠራችሁ፣ ለ famous ነት አልጠራችሁ። Famous ለመሆን የምትሯሯጡ እዚሁ ነው የሚያልቀው። ደግሞ እሺ በፊት 100 ሰው ያውቅህ ነበረ። እሺ ዛሬ 500 ሚሊዮን ህዝብ አወቀ። እሺ ምን ይሁን ምን ይሁን? እሺ የጠሪህን ፍቃድ ካላወቀ እኮ ከፀሐይ በታች ሰው በሚሮጥበት ነገር ላይ ነው የምትሮጠው። ወገኖቼ የጠራን ለቅድስና ነው። ለዚህ ነው መጽሐፍ ሲናገር ያዳነን ይላል ሁለተኛ ጢሞቴዎስ 1:9 በቅዱስም አጠራር የጠራን እግዚአብሔር ነውና ይህም እንደ እርሱ ሐሳብና ጸጋ መጠን ነው እንጂ። አየኸው፣ በአንተ ችሎታ አይደለም። አየሽው፣ በአንቺ ችሎታ አይደለም። አሁን አይናችሁን ክፈቱ። ቀጥሎ የሚናገረውን ስሙ። እንደ እርሱ ሐሳብና ጸጋ መጠን ነው እንጂ እንደ ስራችን መጠን አይደለም። ስለዚህ የእሱ ጸጋ ነው ማለት የእሱ ብቃት ነው። ቅድስና የእሱ ብቃት ነው። ቅድስና የእሱ ህይወት ነው። የእሱን ህይወት አካፈለንና በዚህ ህይወት ተመላልሳችሁ ተገልጣችሁ በንጥቀት በክብር ቀን በሙሽራነት ላገኛችሁን ያለው ጌታ። እንዴ ባልሰጠ ነገር ለምን ትመላለሳለህ? ባልሰጠሽ ነገር ለምን ትመላለሻለሽ? ለምን ትመላለሳላችሁ? ዛሬ እኮ እንደ ዲያጥሪጦስ አይነት መንፈስ ያላችሁ አሉ። በጣም ነው የምጠለው የዲያጥሪጦስን መንፈስ። አንዱን ቀን የዲያጥሪጦስ ህይወት በሚል አካፍላችኋል። ዲያጥሪጦስ ማን ነው? ምን አይነት መንፈስ አለው? ዛሬ ላይ በዚህ መንፈስ የተጠቁ እነማን ናቸው? ከእንደነዚህ አይነት ሰዎች እንዴት ነው ራሳችሁን protect ማድረግ የምትችሉት በእግዚአብሔር እውቀት የሚል አስተምራል። የዲያጥሪጦስ መንፈስ ዋና መሆን የሚፈልግ figure መሆን የሚፈልግ መንፈስ፣ ሰዎችን down የሚያደርግ መንፈስ፣ የእውነትን ቃልና የጽድቅን ቃል ሳይሆን የራሳቸውን ነገር የሚያራምዱ ሰዎች፣ የዲያጥሪጦስ መንፈስ እግዚአብሔር በኢየሱስ ስም ከምድሪቱና ከሕዝቡ ላይ ይገለብጠዋል፣ ይገለብጠዋል። አሜን አትሉ? እንዴት እንደሚገለበጥ ታውቃላችሁ? ልክ የፍቃዱን እውቀት መግለጽ ሲጀምር ይገለበጣል። የሚገለበጠው እኮ የት መሰላችሁ? እናንተ አእምሮ ላይ ነው የሚገለበጠው። እናንተ ነፍስ ላይ ነው የሚገለበጠው። ስለዚህ ይሄ የዲያጥሪጦስ መንፈስ ዋና መሆን የሚፈልግ ሲጀምር እንዲህ አይነት መንፈስ ይዘው ሐዋርያቶች መካከል ከኛ መካከል አንደኛ ዋነኛ የሚሆን ማን ነው ምናምን ብለው ክርክር ገጠሙ። ገና ኢየሱስ እኮ አልሄደም፣ ገና እኮ አልሄደም በመካከላቸው ነውና እንደሚሄድ ስለሚያውቁ መነጋገር ጀመሩ። ማን ነው ምናምን ብለው ሲሉ ጌታ ኢየሱስ ልባቸውን የሚነጋገሩትን አውቆ እንዲህ አላቸው፣ ከእናንተ ማንም ታላቅ መሆን የሚወድ ቢኖር እኔን ነው ምናምን አይነት ነገር እንግዲህ ያስቡ ቢሆን እንደው ቢወድ ታላቅ መሆን ቢወድ አለና ዝቅ ይበላል፣ የሁሉ ታናሽ ይሆናል። ለካ ታናሽነት ነው ታላቅነት በእግዚአብሔር ኪንግደም፣ ታላቅነት አይደለም። ለካ ታናሽነት ነው ታላቅነት። ታናሽነት ደግሞ ጸጋችሁ ወጥቶ ሁሉን ሲጠቅም ማለት ነው። ውስጣችሁ የተቀመጠ የመለኮት ሐሳብ ወጥቶ ሁሉን ሲጠቅም ማለት ነው። አሁን እኮ ጠቃሚ ሳይሆን ተጠቃሚ በዛ አይደለም እንዴ? ጠቃሚ ሳይሆን ተጠቃሚ በዛ። በቃ መጠቀም ብቻ መጥቀም የለም። በኢየሱስ ስም ዓይናችሁ ይከፈት። የጠራችሁ ለምን እንደሆነ ሲገባችሁ እንዲህ አይነት ጥቃቅንና አነስተኛ ታዋቂ ለመሆን፣ ዝነኛ ለመሆን፣ በልጦ ለመታየት፣ አንደኛ ለመሆን፣ በቃ እሱ እኮ እንደዚህ ነው እንደዛ ነው ለመባል ከሚካሄድበት አካሄድና ሰፈር ትወጣላችሁ። የህፃናቶች ሰፈር ነው ያ። በጣም በመንፈሳዊ ነገር ልጅ ሲሆን ሰው በጣም ትንሽ ሲሆን አንደኛ ለመሆን comment ለመሰብሰብ ነው የሚሮጠው፣ view ለማብዛት ነው የሚሮጠው። አንድን ሰው ለመጥቀም አይደለም፣ ክርስቶስን በልቡ ለማስቀመጥ አይደለም የሚሮጠው። እና እባካችሁ ከእንደዚህ አይነት አመለካከት ውጡ። የምትሰሙኝ አገልጋዮች ውጡ። አይጠቅማችሁ፣ አይበጃችሁ፣ ለዚህ አልጠራችሁ። የቅድስናችሁ ጥሪ እንዴት ታላቅ መሰላችሁ! እግዚአብሔር ቅዱስ ነው። የእግዚአብሔር መልክ፣ የክርስቶስ መልክ የቅድስና መልክ፣ መልኩ ቅድስና ነው። ህይወቱ ቅድስና ነው። ለቅድስና ነው የጠራችሁ። ምን ይለዋል በተሰሎንቄ መልእክቱ ላይ ጳውሎስ? ለቅድስና የተጠራንበትን ሄጄ በአንዳንድ ትርጉሞች እያየሁት ነበርና ትንሽ እሱን ላሳያችሁና ከተጠራንበት ውጪ የሚያረክሰን ነገር ምን እንደሆነ፣ መርከስ ምን ማለት እንደሆነና እንዴት አድርገን ራሳችንን ለለየንበትና ላቀረብንበት ነገር የምንሆንበትን ሚስጥር አሳይቼ እንጸልያለን። ተመልከቱት። ለርኩሰት ሳይሆን ይላል። እስቲ አንድ ሰው post ያደርገው ፌስቡክ እና ዩቲዩብ ላይ፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7፣ ለርኩሰት ሳይሆን እግዚአብሔር በቅድስና ጠርቶናልና ይላል። King James Version ኑ Strong ኡ ማለት ነው። ምንድን ነው የሚለው? For God hath not called us unto uncleanness but unto holiness ይላል። በሌላኛው ትርጉም ደግሞ ስትሄዱ የመጀመሪያው ተሰሎንቄ መልእክት ምዕራፍ 4 ቁጥር 7 ላይ for God did not call us to be impure but ስሙት to live a holy life። እደግመዋለሁ። ይሄንን በጣም በሚገርም ሁኔታ ነው ይሄኛው ትርጉም የሚያስቀምጠው። For God did not call us to be impure። Impure እንድንሆን አልጠራንም። አሁን እተረጉማለሁ። But to live a holy life. You see, በ holy ነት life እንድትኖሩ ነው የተጠራችሁት። ታዲያ ለ holy ነት ተጠርታችሁ፣ በ holy ነት እንድትኖሩ ተጠርታችሁ፣ holiness ን ተካፍላችሁ ባላችሁበት የህይወት ስርዓት ውስጥ ግን ተቃራኒው impurity የሚያደርጋችሁ፣ impure የሚያደርጋችሁ ነገር ግን አለ። ይህም መርሳት የለባችሁ። ምንድን ነው impure የሚያደርጋችሁ? Uncleanness ውስጥ የሚከታችሁ ምንድን ነው? ምንድን ነው እንዲህ የሚያደርጋችሁ? ምንድን ነው እንደዚህ አይነት አስተሳሰብ፣ እንደዚህ አይነት ህይወት ስርዓት ውስጥ የሚከታችሁ? ምንድን ነው የሚያስገባችሁ? እነዚህ ነገሮች እንድትለዩዋቸው ይሁን። ይሄ uncleannesses ወይንም impurity የሚለውን physically እና morally ብሎ ነው የሚያስቀምጠው። በአእምሯችሁ ይኸውላችሁ impurity እና purity በክርስቶስ ኢየሱስ በሆንበት ማንነት በተካፈልን ህይወት ውስጣችን የእሱ አካል በሆንበት ውስጥ ያለ ሲሆን impurity ም እናንተን impure የሚያደርገው ነገር ያለው ሀሳባችሁ ውስጥ ሀሳብ ነው የሚረክሰው። ሀሳባቸው መረከሰ ነው የሚለው። የዚህ ዓለም አምላክ አሳተ ሲባል ሀሳብን ያሳተ፣ ያዘ ሲባል ነፍስን የነፍስ ክፍልን ያዘ፣ በአካል ላይ ነው የሰለጠነው። ሰውን የሚያረክሰው ነገር ብሎ ጌታ ኢየሱስ ክርስቶስ በውጭ የሚደረገው አላለም፣ ከውስጥ የሚወጣው ነው ያለው። ከውስጥ የሚወጣው ከልብ ነው። ከአፍ የሚወጣው ከልብ ነው የሚወጣው። ሰውን የሚያረክሰው እሱ ነው አለ። መርከስ ማለት በተጠራችሁበት የቅድስና፣ በተካፈላችሁበት የቅድስና፣ በተካፈላችሁበት የቅድስና ህይወት እንዳትኖሩና እንዳትገለጡ ያንን የህይወት ስርዓት ከእናንተ የሚደብቅ፣ እናንተን በዛ ክብር እንዳትገለጡ የሚያደርግ፣ ከዛ የህይወት ክብር የሚያወጣና የሚያጎላችሁ ነገር ነው። አንድ ነገር ረከሰ ሲባል መጀመሪያ ላይ የነበረውን ኃይል ምን አለ ማለት ነው? አጣ ማለት ነው። ለምሳሌ ወተት ያረክሳል ይላሉ አይደል? በፊት የሆነ መድኃኒትን ምናምን ሲወስዱ ወይ በረኪናም ሲጠጡ ይመስለኛል አስታውሳለሁ። ወተት ወተት አጠጧቸው ይባል ነበር። ይረክሳል፣ የሆነ መድኃኒት ወተት ያረክሰዋል ሲሉ ሰማ ነበር። I'm not sure ምን ያህል ያርክስ አያርክስ አላውቅም። ለማንኛውም ማርከስን ለማስረዳት ነው የምነግራችሁ። አንድ ነገር ረከሰ ሲባል የነበረውን ኃይል የነበረውን አቅም አጣ ማለት ነው። የነበረውን ይዘት ኃይል ኖሮት ከነበረ ኃይሉን ሲያጣ ማለት ነው። የሚያረክሳችሁን ነገር አትምረጡ። ህይወት ምርጫ ስለሆነ የጠራችሁ ለ holiness life ነው። ምንድን ነው ያለው? For God፣ ስሙት። For God did not call us to be impure, but to live a holy life, to live a holy life. በ holy ነት እንድንኖር፣ በሱ ባህሪና ህይወት እንድንኖር ነው ጌታ የጠራ። መቼም ይህንን አይነት ስብከት ሰው አይመቸውም፣ ግን የእግዚአብሔር ፈቃድ ነው ለእናንተ። የእግዚአብሔር ሐሳብ ነው ለእናንተ። የምትነጠቀዋ ቤተ ክርስቲያን holy ናት። Impure ከሆነች አትወሰድም። የእሱ መልክ አይደለማ። የእሱ መልክ የቅድስና መልክ ነው። ስለዚህ የእሱን መልክ ያየባትን ነው የሚወስዳት። ስለዚህ ቅድስና ጥሪያችሁ ነው። የ life time ጥሪያችሁ ነው። የህይወት አይነታችሁ ነው። የእናንተ መገለጫ ነው። የእግዚአብሔር መልክ የቅድስና መልክ ነው። እግዚአብሔር መልኩ እኛ እንደምናስበው ጥቁር ነጭ እንደምንለው በሚሆን ልክ አይደለም። መልኩ ቅድስና ነው። ስለዚህ ቅድስና የአካሉ መገለጥ እንዲሆን ስለፈለገ፣ በቅድስና እንድንመላለስ ስለፈለገ እግዚአብሔር ያንን የቅድስና ባህሪን በእርሱ ያለውን ቤተክርስቲያንን አካፍሏል። ስትወለዱ በዛ ቅድስና ነው የተወለዳችሁ። በቅድስና ነው የጀመራችሁት። ለምን? የተወለዳችሁበት ማንነት ቅዱስ ስለሆነ። ቃል እውነት ነው፣ በእውነት ቀድሳቸው አለ ጌታ ኢየሱስ ዮሐንስ 17። ቃል እውነት ነው፣ በእውነት ቀድሳቸው። ቁጥር 19 ቀድሳቸው። ስለዚህ ቀደሰን። ገና ስትወለዱ በቅድስና ነው የተወለዳችሁ። በክርስቶስ በተወለዳችሁበት መወለድ ነው የሚለው ምላችሁ፣ በአዳም አይደለም፣ በስጋ የተወለድንበትን አይደለም ምለው። በክርስቶስ ኢየሱስ ክርስቶስነት ስናምን ገና ስንወለድ በቅድስና ነው የተወለድነው። ይሄ ቅድስና ደግሞ በህይወታችን እያበበ እየተገለጠ መልኩ እየታየ shine እያደረግን በጨለማ ያሉትን እየጠራ በሱ ክብር በሱ የህይወት አይነትና ስታንዳርድ እንድንመላለስ ነው የተጠራ። ስለዚህ ደረጃችሁን የሚያወርድ፣ ቅድስናችሁን የሚሽር፣ ቅድስናችሁን የሚያረክስ ነገርን እንዴት ምርጫ ታደርጋላችሁ? ግን ወደ እናንተ ላቅርብ።
Morally ጳውሎስ morally physically መርከስ እንደሌለበት ያቅ ስለነበረ በጣም የሚገርመኝ ጳውሎስ ምን እንዳለ ታውቃላችሁ? በሰውና በእግዚአብሔር ፊት ነውር የሌለበት ሕሊና ትኖረኝ ዘንድ እተጋለሁ ይላል። ጳውሎስ ትጋቱ አንደኛ ለመሆን፣ famous ለመሆን፣ ታዋቂ ለመሆን፣ በቃ አለ የተዋጣለት ለመባል አልነበረም። ጳውሎስ ሁል ጊዜ በእግዚአብሔር ፊት ከጠሪው ፍቃድ ጋር ያለውን ክብርና የህይወት ስርዓት መለኪያ አድርጎ ነው ህይወቱን ከዛ ጋር የሚያነጻጽረው። ከሰው ጋር ራሳችሁ ማፎካከር አቁሙ፣ አቁሙ። ከሰው ጋር መወዳደር አቁሙ። ያረክሳችኋል እሱ። አትፎካከሩ። ከማንም ጋር አትፎካከሩ። ደግሞም ከማንም ጋር የምትፎካከሩበት ህይወት ልክና ስርዓት ውስጥ አይደለም የገባችሁት። መለኪያችሁ ተቀምጧል። መለኪያችሁ ጠሪያችሁ ነው። መለኪያችሁ ሰው አይደለም። መለኪያችሁ የሆነ ቴዎሎጂ አይደለም። መለኪያችሁ የቴዎሎጂ የተማረ ሰው ቃልና ንግግር አይደለም። መለኪያችን የቃሉ ባለቤትና ቃሉ ነው። ስለዚህ ሁል ጊዜ መለኪያችሁን በሰው ጭንቅላት ካደረጋችሁ ከእግዚአብሔር አእምሮ፣ ከእግዚአብሔር ከሚሆነው ልብና ሀሳብ ውጭ ናችሁ ማለት ነው። መለኪያችሁን እንዴት በሰው ታደርጋላችሁ? መለኪያችሁን እንዴት በሰይጣን ታደርጋላችሁ? መለኪያችሁን እንዴት በዚህ ዓለም መልክ ታደርጋላችሁ? መለኪያችሁን እንዴት ሰው በሚያቀርብላችሁ ታደርጋላችሁ? በምን ሂሳብ? በምን መለኪያ? መጽሐፍ ምን እንደሚል ታውቃላችሁ? ጳውሎስ ይሄ እውነት ስለገባው ማለት ነው። ሁል ጊዜ ጳውሎስ የያዘኝን ለመያዝ እዘረጋለሁ ነው የሚለው። የያዘኝ አለ፣ የኔ መለኪያ አለው። መለኪያ ክርስቶስ ነው። የማዕዘኑ ራስ ድንጋይ ክርስቶስ ነው። ትኩረቴ ክርስቶስ ነው። የኋላዬን የምጥልበት፣ የኋላዬን የምረሳበት፣ ወደፊት የሚሄድበት አቅሜ ራሱ ክርስቶስ ነው ይላል ጳውሎስ። አሁን ሐዋርያት ሥራ ላይ የተናገረውን ቃል ላሳያችሁ። ጳውሎስ እኔ አለ በሰውና በእግዚአብሔር ፊት፣ በጣም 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 የሚገርም እኮ ማስተዋል ነው ጳውሎስ የነበረው። ጳውሎስ በጣም የሚገርም ማስተዋል እኮ ነበር የነበረው። ጳውሎስ የሚገርም፣ ስሙት፣ ላንብብላችሁ። ምዕራፍ 24 ላይ ታገኙታላችሁ። ሐዋርያት ሥራ ቁጥር 16 ላይ ስለዚህ ይላል፣ ከላይ ስለተናገረው ማለት ነው። ነገር ግን ይህንን እመሰክራለሁ፣ በሕጉ ያለውን በነቢያትም የተጻፉትን ሁሉ አምኜ የአባቶቼን አምላክ እርሱ ኑፋቄ ብለው እንደሚጠሩት መንገድ አመልካለሁ። እነሱ ኑፋቄ ብለው ነው የሚጠሩት፣ እኔ ግን እሱን አመልከዋለሁ። ኑፋቄ ነው ለእነሱ፣ ለእኔ ኑፋቄ አይደለም። እሱ ስህተት አይደለም ለእኔ። እሱ እንደሚጠሩት መንገድ አመልካለሁ። እነዚህም ራሳቸው ደግሞ የሚጠብቁት ጻድቃንም አመፀኞችም ከሙታን ይነሱ ዘንድ እንዳላቸው ተስፋ በእግዚአብሔር ዘንድ አለኝ ይልና ቁጥር 16 ስለዚህ እኔ ደግሞ በእግዚአብሔርና በሰው ፊት ሁል ጊዜ ነውር የሌለባት ሕሊና ትኖረኝ ዘንድ እተጋለሁ። ለካ ትጋት መሆን ያለበት ነውር የሌለበት ሕሊና በሰውና በእግዚአብሔር ፊት ለመያዝ፣ ነውር የሌለበት፣ የማትኮነኑበት፣ የማትከሰሱበት፣ የማትሸማቀቁበት፣ የማታዝኑበት፣ የማታፍሩበት፣ ውጤቴን ይቀይረዋል የማትሉበት አእምሮ። አይገርምም? ጳውሎስ ያለ ውስጣዊውንም ሆነ አካላዊውን ነገር መንፈሳዊ እንደሆነ የምታውቁት ጳውሎስ በሁለንተናው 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 የሚሆንን ቅድስና አምኖ የሚመላለስ የእግዚአብሔር ባሪያ ነበር። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 23 እንደምታውቁት የሰላም አምላክ እሱ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁም ነፍሳችሁም ስጋችሁም ይላል። ሁለንተናችሁ ይቀደስ። Mentally፣ morally፣ በውስጣችሁ፣ በህሊናችሁ፣ በአእምሯችሁ የማትከሰሱበት የህይወት ስታንዳርድ እንድትይዙ በተደረጋችሁበት በጠሪው የቅድስና ፍቃድ እንድትመላለሱ እግዚአብሔር ይፈልጋል። እግዚአብሔር ይፈልጋል። Physically አካላችን የክፉ መገለጫ፣ የክፉ መሳሪያ፣ የሰው መሳሪያ እንዳይሆን እግዚአብሔር ይፈልጋል። የእሱ መገለጫ እንድንሆን ይፈልጋል። ዛሬ ላይ ጠብ የሞላቸው፣ አመፅ የሞላቸው ሰዎች ሰውን ከሰው ለማጋጨት ጠብን ይዘራሉ። በፖለቲካው ዓለም የታወቀ ነው። ለማፋጀት ለማጋደል ቀላሉ ነገር ቡድንን፣ ዘርን ማንሳት ነው። ዘር ከዘር እንዲባላ ማድረግ ነው። እከሌ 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 ብሎ መከፋፈል ነው። ያ ነው አያችሁ ሰውን የሚያጋጨው። ሰው በሃይማኖቱ፣ ሰው በዘሩ ጉዳይ፣ ሰው በምናምኑ ሲመጣበት፣ በቡድኑ ጉዳይ በቃ አይሆንለትም፣ ይነሳል፣ የሆነ ነገር ይመጣበት፣ እስከ መጋደል ድረስ ይደርሳል። ያ ምን ትርፍ አለው? ንፋስን እኮ እንደመጎሸም። Morally pure ያልሆነ ግን impure የሆነ uncleanness የሆነ mind ያለው ሰው ሁል ጊዜ ጠብን የሚዘራ ነው። ክፉ የሚገለጥበት የክፉ መሳሪያ ነው። ዛሬ ሳታውቁት የእናንተ ባልሆነ፣ ከጠሪያችሁ ፍቃድ ውጪ ባለ ግን የእናንተ ፍቃድ ባልሆነ በሌላ ሐሳብ ረክሳችሁ ከሆነ፣ አእምሯችሁ ተይዞ ከሆነ፣ ልባችሁ ተይዞ ከሆነ የእግዚአብሔር ልጅ ኢየሱስ ዛሬ ነፃ ያወጣችኋል። Holiness ወይንም purity, sanctification and purification ብሎ ያስቀምጠዋል። እኛ የተጠራንበት የህይወት አይነት ስታንዳርዱ ይሄ ነው። በዚህ ልክ እንድትመላለሱ ነው የተፈለገው። ጠሪው ደስ እንዲሰኝባችሁ ትፈልጋላችሁ። ጠሪው ቅዱስ አምላክ ነው። በሁሉ ስፍራ የሚገኝ፣ ሁሉን የሚያውቅ፣ ሁሉን የሚችል፣ በአይኑ ፊት ምንም አይነት ፍጥረት የተሰወረ ያልሆነ፣ ሁሉን የሚያውቅ፣ ሁሉን የሚመረምር ነው። በሱ ፊት ደስ የሚያሰኘውን ነገር ማድረግ ትፈልጋላችሁ። እግዚአብሔርን ደስ ማሰኘት ትፈልጋላችሁ? እሱ ደስ እንዲሰኝባችሁ፣ ጠሪያችሁ ደስ እንዲሰኝባችሁ ትፈልጋላችሁ? የመጨረሻው እኮ ultimate goal ኣችን እሱ ደስ እንዲሰኝ። እሱ ደስ ከተሰኘ ደግሞ ኃይል ይለቀቃል። የእግዚአብሔር ደስታ ኃይላችን ነው ተብሎ ተጽፏል። ኃይል ይለቀቃል። ደስ ሲለው ኃይል ይለቀቃል። ክብሩ በላያችሁ ላይ ይገለጣል። የእግዚአብሔር ደስታ በጠራችሁ ፍቃድ መመላለሳችሁ ነው። እስቲ ይህንን ጻፉልኝ። የእግዚአብሔር ደስታ በጠራኝ ፍቃድ መመላለሴ ነው በሉ። አንድ ሰው ጻፉት። የእግዚአብሔር ደስታ በእኔ ላይ ምንድን ነው? እንደ ጠራኝ ምን ስል ነው? ስመላለስ ነው። የእግዚአብሔር ደስታ በአንቺ ላይ እንዴት ይፈጸማል? እንደ ጠራሽ ፍቃዱና ሐሳቡ እንዳካፈለሽና እንደሰጠሽ እንደሱ የቅድስና ባህሪ የልጅነት ህይወትሽ የልጅነት ህይወት ስትመላለስ ደስ ይለዋል። የእግዚአብሔር ደስታ በጠራችሁ በእርሱ ጥሪ መመላለሳችሁ ነው። ያ ነው አያችሁ የእግዚአብሔር ደስታ። የእግዚአብሔር ደስታ ደግሞ ምናችን ነው የሚሆነው? ኃይላችን ነው። ስለዚህ አንድ ሰው ረከሰ ሲባል ምን ማለት ነው? ያለውን ይዘት ሲያጣ ነው። የነበረውን ነገር ሲያጣ ነው። ሲደበዝዝ ነው። ኃይላችሁን የሚያሳጣ ነገር ላይ ጊዜ አትውሰዱ። ውበታችሁን የሚያሳድፍ ነገር ላይ ጊዜ አትውሰዱ። በእናንተው ቋንቋና በሚባለው ንግግር ልበለው፣ መቼም ልበለው፣ በማይገባችሁ የህይወት ስርዓት ለመገኘት ዝም ብላችሁ እየገባችሁ በየፌስቡክ አትጣዱ፣ አትጣዱ፣ በቃ አትጣዱ። ሲያበስላችሁ የሚያበስላችሁ ለእውነተኛ መልካችሁና ለእውነተኛ የእግዚአብሔር የመለኮት የቅድስና ጥሪ ለተካፈላችሁበት ሳይሆን የሚያበስላችሁ የምትጣዱበት አንዳንድ ቦታ ለነገር ነው የሚያበስላችሁ። በሚቀጥለው ነገር ነገር ይላችሁ ይጀምራል። ሐሜት ሐሜት ይላችሁ ይጀምራል። ክፋት ክፋት ይላችሁ ይጀምራል። እልህ እልህ ይላችሁ ይጀምራል። እንዲህ አድርጎ ከሚያበስላችሁ ጋር ምን ታረጋላችሁ? ምን ትሰራላችሁ? ሃይማኖተኛ ከእግዚአብሔር ሕያውነትና ሕይወት ውጪ የሆነ ኑሮ ማለት እኮ ነው ሃይማኖት የምንለው። በ wrong ትርጉሙ ያለው ሃይማኖት ማለት እግዚአብሔር የማይገለጥበት፣ ሕያውነቱ የሌለበት፣ እጁና ክብሩ ግልጠቱ የሌለበት፣ የፊደል ጨዋታ ብቻ የሆነበት ቦታ ላይ ምን ታረጋለህ ወንድሜ? ምን ታረጋለሽ? ተጥድህ እኮ ነው ያለው። ስትበስል የምትበስለው የእግዚአብሔር ልጅ መልክ ሆነ አይደለም። የእውነት ቃል በሌለበት ቃሉ፣ ሐሳቡ፣ ፍቃዱ፣ እቅዱ በማይገለጥበት፣ በማይነገርበት፣ የቃሉ ባለቤት ደግሞ የኔ ነው ቃሉ ሲል የማይመሰክርበት ቦታ ምን ታረጋለህ? ተጥደህ ዘመንን ዝም ብለህ የምትፈጀው፣ ዘመንሽን ዝም ብለሽ የምትፈጀው ምን ታረጋለህ? ጊዜ ለምን ታጠፋለህ? ለምን ታቃጥላለህ? ምን ትሰራለህ? ነግሬሃለሁ። የተጣደ ነገር ሁሉ ያው ይበስላል፣ ይበስላል። ገንትሮ ሊበስል ይችላል። አሮ ሊበስል ይችላል። በተለያየ አቅጣጫ ይበስላል። የሚያበስልህ ነገር ላይ ነው አየህ የምትጣደው። እዚህ መታችሁ ለሚመጣው ሙሽራ እንድትዘጋጁ በሚያደርግ ልክና ሁኔታ እማትበስሉ፣ ለዛ ስርዓት በመንፈስ ቅዱስ የማትሞሸሩ፣ የምትጥሉትን እየጣላችሁ የእሱ የሆነውን መልክ እንድትገልጡ በሚያደርግ ልክ እንደዚህ የማላካፍላችሁ ከሆነ ምን ታደርጋላችሁ? እዚህ ምንም እኮ አታደርጉም። ስለዚህ የምነግራችሁ እውነቱን ነው። የእግዚአብሔር ደግሞ እውነት የልጁን መልክ እንድትመስሉ ነው። የልጁ መልክ ደግሞ ቅድስና ነው። የተጠራችሁት ለቅድስና፣ በቅድስና እስከ ፍጻሜ እንድትመላለሱ ይፈልጋል። አሁን የምትረክሱባቸውን ነገሮች እንድትጠሏቸው እውነትን ልንገራችሁና እንጸልይ። መጽሐፍ ሲናገር ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 1 ላይ እንዲህ ብሎ ተናገረ። ምን ብሎ ተናገረ? እንግዲህ ወዳጆች ሆይ፣ አሁንም ልንገራችሁ፣ እኔ ጳውሎስ የለም እኔ ነኝ ያለሁት። አሁን ልንገራችሁ፣ እንግዲህ ወዳጆች ሆይ የምትሰሙኝ፣ በዚህ በ Apostle Ministries የምትማሩ፣ በዩቲዩብ እና በፌስቡክ ቀጥታ ላይ ያላችሁ፣ ነገ የተቀዳውን የምትሰሙ፣ ይህንን የምትከታተሉ ወንድሞች ሆይ፣ እህቶች ሆይ ስሙኝ። የዚህ የተስፋ ቃል ካለን፣ የተስፋ ቃል ካለን ምንድን ነው የተስፋ ቃላችን? በዮሐንስ ወንጌል ምዕራፍ 14 ከቁጥር 1 እስከ 3 ነው የተስፋ ቃላችን። ምንድን ነው የሚለው የተስፋ ቃላችን? በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ልባችሁ አይታወክ፣ ልባችሁ አይታወክ። በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። እንዲህ ባልሆን ኖሮ ባላልኳችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁ፣ ተመልሼም ሁለተኛ እመጣለሁ። እኔ ባለሁበት እንድትሆኑ ሁለተኛ እመጣለሁ፣ እወስዳችኋለሁ። ይሄ የከበረ ተስፋ አለን። ይሄ ተስፋ ስላለን እኮ ነው በተቀደስንበት ባህሪ ላናድፍ እስከ መጨረሻው የምንሄደው፣ እስከ ፍጻሜው የምንሄደው። ታዲያ ወንድሞች ወዳጆች ሆይ፣ የዚህ የተስፋ ቃል ስላለን፣ እሱ አምላክ ሆናችኋለሁ ስላለን፣ እናንተ ልጆቼ ናችሁ ትሆናላችሁ ስላለን፣ ለዚህ የከበረ የእግዚአብሔር ጥሪ ራሳችንን ለይተን የምንመላለስ፣ ሌላ ነገር እንዳያረክሰን፣ የገንዘብ መውደድ ስር ይዞ እንዳያስቀረን፣ የዓይን አምሮት የስጋ ምኞት ጠልፎ እንዳይዘን፣ ራሳችንን እኮ የለየንበት መለየት የሚበልጥና ከፍጥረታዊ ዓለም ጋር የማይስተካከልና የማይወዳደር ስለሆነ ዝም ብዬ ይመስላችኋል? ባይገለጥልኝ፣ ባላየው፣ ባልሰማው፣ የዚህን የቃሉን ባለቤት ባልሰማው፣ ባይናገረኝ፣ ባይገለጥ፣ እንዴ የሚበልጥ መሆኑን ባላውቅ እንዴት ወጣትነቴን ዘመኔን እሰጠዋለሁ? ጌታን ያገኘሁባትን እሱ እኔን ያገኘበትን ቀን አልረሳትም። እግዚአብሔርን እባርካለሁ። ጥር ወር ላይ በ16 ዓመቴ፣ 16፣ 17፣ 16፣ በዛ ዓመቴ ላይ ነው ጌታን ያገኘሁት፣ ያገኘኝ ማለት ነው። ከዛ ጊዜ ጀምሮ አሁን እስካለሁበት ድረስ ጌታን በክብር በእርሱ በሚሆን ስርዓትና ኃይል በእሱ ድምፅና ክብር እንዲህ ሳገለግለው ምንም ነገር የማይማርከኝ፣ ምንም ነገር የማይዘኝ፣ ጠላልፎ የማያስቀረኝ ሆኜ ስታየኝ ጎብዤ ከእናንተ ተለይቼ ምናምን አይደለም። የጠሪውን ፍቃድ ስላወቅኩኝ የሚበልጥ መሆኑን ስለተረዳሁ ምንም ነገር እንዲይዘኝ የማልፈቅደው። ተሰድቤ አውቃለሁ፣ ተነቅፌ አውቃለሁ፣ ስለ ወንጌል ተመትቼ ተታስሬም አውቃለሁ፣ ተደብድቤም አውቃለሁ፣ ፓስፖርት ተቀምቶ አውቃለሁ፣ ተነቅፌ አውቃለሁ፣ ተገፍቼ አውቃለሁ፣ ብዙ ነገሮች ተርቤ አውቃለሁ።
መሬት ተኝቻለሁ። መሬት ሰውነቴ ሙሉ ለሙሉ እስኪተላ ድረስ፣ እስኪነሳ ድረስ ቆዳዬ ሆኖ ያውቃል። በማላውቀው ሕዝብና ቋንቋ መካከል ገብቼ እግዚአብሔር በክብር ሲሰራ አይቼዋለሁ። እግዚአብሔር በሼሪያ ሕግ በሚተዳደሩበት ምድር ላይ ሞገስ ሆኖኝ በክብር በእጄ ብዙ ሰዎች ጌታን ሲቀበሉ፣ እግዚአብሔር ከስራት ከተለያየ ቀንበር ሲፈታቸው አይቻለሁ። ይሄንን ሲያደርግብኝ ሲሰራብኝ የመጣ እሱ ነው። ከኔ እንኳን አንዳች ነገር የሆነ የለም። ለዛ እንኳን መበቃም አይደለም። ጳውሎስ ለመመጻደቅ ብሎ አልነበረም። ሐዋርያ ልባል እንኳን አይገባኝም ነበር ያለው እውነት ነው። ተብዬ እንኳን ልጠራ የማይገባኝ፣ በዛ በሱ ባህሪ ልገለጥ የማይገባኝ ነበሩ። ጠርቶኝ ነው። ግን ጠሪው ነዋ። ምን ታደርጉታል? ጠሪው። So ጳውሎስ የዚህ የተስፋ ቃል ስላለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን፣ ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። ስጋንና ምንን? መንፈስን ምን ከሚል? ከሚያረክስ። Okay፣ አሁን መርከስ የሚለውን ተመልከቱ። ብዙ ጊዜ አንዳንድ አስተምህሮቶች አሉ። ከዚህ በፊት በሰፊው አስተምሬያለሁ። ደግሞም በሰፊው ከእንደገና አስተምራችኋል። በተለይ የሰው ማንነት በሚል አስተምራለሁ። የሰውን ማንነት ሲተረጎም የሚተረጉሙበት ትርጉም ብዙ አይነት ቴዎሎጂ አስተሳሰቦች፣ view ዎች አሉ። ቴዎሎጂ ስትገቡና ስትማሩ ብዙ አይነት view ነው የምታውቁት። በነገራችን የከሌ view፣ የከሌ view፣ የንትን view፣ የንትን view፣ የንትን view፣ view በ view ነው የምትሆኑት። የእግዚአብሔርን view እንድታውቁ ነው ግን መጽሐፍ ቅዱስ የክርስቶስ ትምህርት ይኸውላችሁ። ለምሳሌ ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል ብለው የሚያምኑ ሰዎች አሉ። አንዳንዶች ደግሞ no፣ ሰው መንፈስ፣ ነፍስ፣ አካል አለው ብለው ይላል። አንዳንዶች ሰውን በሁለት ይከፍሉታል። ነፍስና ስጋ ነው ብለው ይላሉ አንዳንዶች። አይ አይደለም ይላሉ አንዳንዶች ደግሞ መንፈስ፣ ነፍስ፣ አካል ነው ይላሉ ደግሞ ሌሎቹ። ብዙ አይነት ትርጉሞች አሉ። የብዙዎች እይታ በእኛ እንዲገለጥብን አይደለም የተጠራ ነው። እኛ ልናምን የተጠራ ነው። ፈጣሪው ሰውን ሲፈጥረው እንዴት አድርጎ ፈጠረው? እንዴት ረከሰ? አሁን ይኸውላችሁ ሰው መንፈስ ነው የሚሉ ሰዎች ሰው መንፈስ ነው እንዲሉ የሚያስችላቸውን እኮ ጥቅሳ ጥቅሶች እኮ አግኝተው የመለኮትን እውቀት፣ የመለኮትን ሐሳብ፣ የሰራበትን ስሪት፣ መልክና አምሳል የሚለውን በመለኮት ትርጉም በእግዚአብሔር እውቀት የተቀመጠውን understand አድርገው አይደል። Somebody ሲል ሰሙ፣ ያንን ይዘው ያስጮሁታል። ያ በቃ መቼም እቺ አሜሪካ ብዙ ነገር ታወጣለች ያለንባት ሀገር። ከዛ በቃ ይዘው ደግሞ ማዕቅም ብለው የሚሉበት ሀገር ላይ ሄዱና ደግሞ ያችን እንግሊዘኛ በአማርኛ ይሏታል ማለት ነው። የሰዎችን መጽሐፍ እያገላበጡ። እሱ አይደለም እውቀት ወንድሜ። እውቀት የእግዚአብሔርን የፍቃዱን የሐሳቡን የእርሱ የማንነቱን ግልጠት እርሱን ክርስቶስን understand የምታደርግበት ልክ ነው እውቀት። የጫንከው bachelor ምናምን ምናምን አለ። Bachelor ጫኑ ተብለው አይደለም እንዴ የሚያታልሏቸው? የሌለ ትውፊት የሌለ ታሪክ እያወሩ አይደለ እንዴ እህት ወንድሞቻችንን ኦርቶዶክስ እምነት ተከታዮች የሚያጣምሟቸው? አንዳንዶች እዚህ አሜሪካ ነው ያሉ። አንዳንዶች እንደውም ያው ግንኙነት አላቸው ከኛ ቤተሰብ ጋር፣ ከኔ ቤተሰብ ጋር ማለት ነው። ለምን ያጣምማል? ተማረን የሚለው አይደለም እንዴ? እናንተ ደግሞ ትንሽ እንግሊዘኛ የሚያወራ በቃ ሁሉንም ያውቅ ነው ይመስላችሁ። ትንሽ በቃ ትንሽ ጣል ጣል ምናምን ደግሞ እንግሊዘኛ የሚያውቅ አይደለም የሚያውቅ አማርኛ በጣም የሚናገር፣ የቴዎሎጂውን ቋንቋ የሚናገር አይደለም የሚያውቅ። አንድ ሰው የእውቀቱ መለኪያ ቁጭ ብሎ ያውም ሰው ውስጡ የከተተበትን ነገር ይዞ መልሶ ለሚያወራው ነገር እሱ አይደለም እውቀት። እውነተኛው እውቀት ክርስቶስ ነው። ክርስቶስን የምታውቅበት እውቀት ነው። አየህ፣ አወክም ያስብል ሊመጣ ያለውን የአዲስ ሰማይና ምድር የንጥቀቱን። እግዚአብሔር እኮ በጣም እኮ የሚገርማችሁ ከፀሐይ በታች ያለውን ነገር እኮ ዘግቶታል። የቀደመው እውቀቱ እኮ ዘግቶታል። Already ባለቀ በሚጠፋ እሳት ባህር በሚገባ ነገር ይደባደባሉ፣ ይጣላል። እግዚአብሔር አዲስ ሰማይና ምድር እኮ ገብቷል already። እሱ የሚያስበው፣ የሚያወራው፣ የሚናገረው ስለዛ ነው። ሰው ደግሞ እዚህ ስለሚቃጠለው ባህር ስለሚጠፋው ይደባደባል። መሬቴ፣ ንብረቴ፣ እንትኔ እንትኔ፣ ቋንቋዬ ምናምን፣ ሌላ ቋንቋ ቀይሮ፣ ሌላ ማንነት አምጥቶ፣ ሌላ ዘር አምጥቶ እዚህ ጋር ዘሬ ብሎ ይጣላል። ምን አይነት እውቀት ላይ እንዳለ ሰው ራሱ እያያችሁ ነው። በምን አይነት እውቀት ራሱ እንደምንጣላ እያያችሁ ነው። እግዚአብሔር ሌላ የራሱን ዘር አምጥቶ በሚጠፋ ዘር ሰው ይጣላል። እግዚአብሔር አዲስ ሰማይና ምድር ብሎ አቅዶ እሱን ነው የሚያስበው። ያንን ነው ሰዎች join እንዲያደርጉት በክርስቶስ ጥሪ ያቀረበው። ሰው እዚህ ጋር ይደባደባል በዚህ ምድር። ሲጀምርም እኮ እግዚአብሔር ነው ምድርን የሰጠው ለሰው። አያሳዝናችሁም ወይ? ሰው እኮ ማወቅ ካለበት የእግዚአብሔርን እውቀት ነው ማግኘት ያለበት። የእሱን ምንድን ነው እግዚአብሔር አሁን እያሰበ ያለ? ምንድን ነው በፍቃዱ እውቀት ውስጥ ያለው በመጽሐፍ የተቀመጠ? አየህ፣ ስላነበብከው አይደለም፣ ማስተዋል ይጠይቃል። በመንፈስ ቅዱስ አብርሆቱን ማግኘት አለብን። ካለዛ ታወራዋለህ ጥቅሱን ትርር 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 ትርር፣ ከኛ የበለጠ የሚያወሩ አሉ፣ በቃል የሚናገሩ፣ ግን የቃሉ መንፈስ አብርሆቱ የላቸው። እያነበቡ አያስተውሉትም። እያነበቡ አያስተውሉትም። ገልጠው እያዩት አያስተውሉትም። መጽሐፍት እኮ እጃቸው ላይ ነበር፣ ይመረምሩት ነበር፣ ግን አላስተዋሉትም። ፈሪሳውያን ምን ያደርግ? ስለዚህ ወገኖች ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል የሚሉ ሰዎች የእግዚአብሔርን ማንነት በሁለንተና በእርሱ መልክና አምሳል ፈጠረው የሚለውን ያልተረዱ ናቸው። በሙላት አልተረዱትም። ሰው መንፈስ አይደለም፣ ወይም ሰው ነፍስም አይደለም፣ ወይ ሰውም ስጋ አይደለም። ሰው ሁለንተና ነው ያለው። በሶስቱም ነገር ነው ጌታ የሰራው። አስተምራለሁ፣ በጥልቀት አስተምራችኋለሁ። ጊዜውን ጠብቄ አስተምራለሁ። ሰው መንፈስ፣ ነፍስ፣ አካል ነው ያለው። የሶስቱ ነገር ሁለንተና የምንለው ይሄ ነው። የሶስቱ ነገር complete። ታዲያ እንዴት እንደሚረከስ ላሳያችሁ። ጳውሎስ መንፈስንና ስጋን ከሚያረክስ ሁሉ ራሳችሁን እናንጻ። አሁን ተመልከቱ እንዴት አዳምና ሔዋን እንደረከሱ ላሳያችሁና እናንተ የተጠራችሁበትን የቅድስናን ጥሪ እንዴት ሊያረክሳችሁ ከሚችል ነገር በምን ልክ መጠንቀቅ እንዳለባችሁ አሳይቻችሁ ነው የምጨርሰው። ይህን ሳልነግራችሁ አልጨርስም። አሁን ሂዱልኝ፣ ዘፍጥረት ላይ ሂዱ። ዘፍጥረት 3 ላይ ሂዱ። ዘፍጥረት 1ና 2 ላይ የነበረው አዳምና ሔዋን የነበሩት ምንድን ነበሩ? ጻድቅ ነበሩ። በተፈጠሩበት ፕሮግራም right character ኣቸውን፣ right position ኣቸውን፣ right authority ያቸውን ጠብቀው የሚኖሩ ነበሩ። ልክ ዘፍጥረት 3 ላይ እባቡ መጣ፣ አስተማራቸው። የእሱን ትምህርት ሰማች፣ ተቀበለች፣ አየች። እንደውም ቆይ ላንብብላችሁ። አየች ነው የሚለው። Step ኡን ላሳያችሁ እንዴት እንደሚረከስ እንድታውቁ ነው። ምክንያቱም አንተ መንፈስ ነህና ነፍስ አለህ፣ በስጋ ውስጥ ታድራለህና በስጋ የምትሆናቸው ነገሮች በሙሉ ምንም ችግር የለውም የሚሉ አስተምህሮቶች አሉ። እኔ እነግርሃለሁ እንዴት አይነት ችግር እንዳለው አሁን እነግርሃለሁ። ስማኝ። ዝም ብለው በሐሰት ትምህርት ያጦዟችሁ አእምሯችሁን የጠመዘዙት በምን አይነት መርከስ፣ ያውን መርከስ ምን ማለት እንደሆነ አሁን በትክክል ይገባችኋል። ዘፍጥረት 3 ሂዱልኝ። ዘፍጥረት 3 ሂዱልኝ። ከቁጥር 1 ጀምሮ እናንተ ቤታችሁ አንብቡት። እኔ ከቁጥር 3 ጀምሬ ላንብብላችሁ። ነገር ግን በገነት መካከል ካለው ዛፍ ሁሉ እግዚአብሔር አለ እንዳትሞቱ ከእርሷ አትብሉ አትንኩም። ቁጥር 4 እባቡም ሴቲቱን አላት ሞትን አትሞቱም፣ ከእርሷ በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምና ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ቁጥር 6 ሴቲቱም፣ ቁጥር 6 ነው የምፈልገው እንዴት እንደምትረክሱ ላሳያችሁ። ስሙ፣ ሰው ምን እንደሆነ አሁን ልንገራችሁ።
ሴቲቱም ዛፉ ለመብላት ያማረ አንድ እንደሆነ ለዓይንም እንደሚያስጎመጅ ሁለት እንደሚያስጎመጅ ለጥበብም መልካም እንደሆነ ለጥበብም መልካም እንደሆነ የመጨረሻውን ስሙ። አየች አየች፣ ከፍሬውም ወሰደችና በላች፣ ለባሏም ደግሞ ሰጠችው፣ እርሱም ከእርሷ ጋር በላ። የሁለቱም ዓይኖች ተከፈቱ፣ እነርሱም ራቁታቸውን እንደሆኑ አወቁ። የበለስንም ቅጠል ሰፍተው ለእነሱ ለራሳቸው ግልድምን አደረጉ። በመሸም ጊዜ እግዚአብሔር ድምፅ መጣ፣ አዳም አዳም ወዴት ነህ? ድምፅን ፈርቼ ተሸሸግኩ። ቀጥሉት እናንተ ታሪኩ። አሁን በጣም የሚገርመው ቀጠፈች፣ ምን አለች ነው የሚለው። ደግሞ ከፍሬውም ወሰደችና ምን አለች? በላች። በምኗ ነው የበላችው? በመንፈሷ ነው የበላችው? በነፍሷ ነው የበላችው? በምኗ ነው የበላችው? በአካል በሚባለው ክፍሏ እኮ ነው የበላችው። በአካሏ ነው የበላችው። አየህ፣ በአካሏ ነው የበላችውን የበላችው። በአካሏ የበላችውን በልታ የረከሰችው ግን በሁለንተናዋ ነው። መንፈሷም ረከሰ፣ ለእሷም ሰጠችው፣ ለእሱም ሰጠችው፣ በላ፣ ተቀብሏል። መንፈሳቸው ረከሰ፣ ነፍሳቸውም ረከሰ፣ አካላቸውም ረከሰ። በሁለንተና መርከስ ይሉሃል። ይሄ ነው። አየህ፣ ስጋ ላይ የምታረገው ነገር ነው መንፈስህንና ነፍስህን አካልህን ጭምር እስከ መበስበስ አምጥቶ የሚያረክስህ በአካል የምታረገው ነገር። ጌታ ኢየሱስ ክርስቶስ መጣ ተብሎ መጥቶ ሞተ የተባለው በመንፈስ አይደለም፣ በስጋ ነው የሞተው። ለምን? Case ኡ የተካሄደው አካልህ ላይ ነዋ። አካልህ ላይ የተደረገው ነገር ነው መንፈስና ነፍስህን አካልህን ጭምር ያረከሰው። ስለዚህ መልስ መስጠት የነበረበት እግዚአብሔር በአካልህ ላይ ነው ነገሩ ተጀምሮ መንፈስና ነፍስን ያረከሰው። ስለዚህ የከፈለውን ሁሉ ዋጋ ሲከፍል ኢየሱስ በምንድን ነው? በአካሉ ላይ ነው ያደረገውን ነገር ያደረገው። ለዚህ ነው መጽሐፍ ሲነግረን ክርስቶስ በስጋ ሞተ፣ በመንፈስ ግን ሕያው ሆነ ይላል። አንዳንዶች በመንፈስ ሞተ ይላል። ሐሰት ትምህርት ይሉሃል፣ ይሄ ኑፋቄ ይሉሃል። ይሄ እንደውም ኑፋቄ መባል የለበትም፣ ከኑፋቄ ያለፈ ነው። ይሄ አጋንንታዊ ትምህርት ይሉሃል። ይሄ ይታያል። አስተዋልከው? አስተዋልሽው? እሺ፣ ሰው መንፈስ ቢሆን ኖሮ በስጋዋ ነው የበላችሁን የበላችሁና የበላው የበላው አዳም። ታዲያ ለምን መንፈስና ነፍሱ ይረክሳል? ሰው መንፈስ ነዋ፣ ውስጥ ያለው ነዋ። ስለዚህ ምንም አይመለከተውም፣ ስጋ ላይ ነው የሆነው ነገር ሁሉ የሆነው። አየህ፣ እግዚአብሔር እንዴት ሰውን እንደፈጠረው ካላስተዋልክ፣ መልክና አምሳል የሚለው በሁለንተና መንፈስ፣ ነፍስ፣ አካል personality የምንለው ይሄ እንደሆነ ካልገባ ስጋ ላይ የምታደርገው ነገር ምንም ችግር የለውም ብለህ ታስብና መንፈስንም ነፍስህንም አካልህንም ታረክሰዋል። Depart ታደርጋለህ ከእግዚአብሔር ማለት። ይህንን እውነት አስተውል። ስለዚህ ጳውሎስ እንግዲህ ወንድሞች ሆይ የዚህ የተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋንና መንፈስን ከሚያረክስ ሁሉ ራሳችንን ምን በል እናንጻ፣ እናንጻ፣ እናንጻ። በስጋ ምንም ብትሆን ምንም ችግር የለውም የሚባል ታሪክ የለም ወንድሜ። አዳምና ሔዋን በስጋ ያደረጉት ጉዳይ ነው መንፈስና ነፍሳቸውን ሁለንተናቸውን አርክሶ ለእኛም ከነሱ ለተወለድነው ሁሉ መርከስ ምክንያት የሆኑት። ጌታ ኢየሱስ ክርስቶስ መጥቶ በእንጨት ላይ የሁላችንን በደል በስጋው ተሸክሞ ጠርቆ አስወገደው ነው የሚለው። ክርስቶስ በስጋ ሞተ ነው የሚለው መጽሐፍ። በመንፈስ ሞተ አይልም። በስጋ ሞተ፣ በመንፈስ ግን ሕያው ሆነ ነው የሚለው። በመንፈስ ሕያው ሆነ። መሞት አይችልማ እንዴ! አይናችሁ መክፈት አለባችሁ። ዝም ብሎ ከዚህ ከፈረንጅ በተቀዳ ጭንቅላት አእምሮን ሞልተ አታውራ፣ አታውሪ። መጽሐፍ ሰብስባችሁ አምጡልኝ እያላችሁ ኢትዮጵያ ከዚህ ከአሜሪካ የሚጠቅመን መጽሐፍ ብታነብሽ፣ መልካም የሆነ አይንን የሚከፍት የሚያንጽህን ብታነብሽ፣ የማይጠቅመን በሰው ጭንቅላት የተፈለሰፈ ትምህርት ይዘ ፍልስፍና ላይ ቆመ ሰውን ፍልስፍና ላይ ፍልስፍና የሰው ወግ የህግ ትምህርት ከክርስቶስ ኢየሱስ መልክ ያወጣል። ስለዚህ አይናችሁ መከፈት አለበት። ታዲያ ጳውሎስ ራሳችሁን ላስገዛችሁለት ለዛ ነገር ባሪያ ናችሁ ይላል። የቱን ትመርጣላችሁ? ለማን ነው ራሳችሁን ማስገዛት የምትፈልጉት? አሁን ምርጫ ልስጣችሁ። የእሱን ቅድስና ጠሪው ማለት ነው እግዚአብሔር የሰጣችሁን እንደ አካል እንደ ቤተ ክርስቲያን በደሙ የዋጃችሁን እናንተ የሰጣችሁን የእሱን የቅድስና ባህሪ ይዛችሁ ራሳችሁን ለእርሱ ፍቃድና ሐሳብ አስገዝታችሁ ቅዱሱ ወደፊት ይቀደስ ይላል ራዕይ ምዕራፍ 22። ያንን ህይወት ነው መቀጠል የምትፈልጉት ወይንስ ራሳችሁን ለክፉ ፍቃድ ወይንም ለራሳችሁ ምኞትና ሐሳብ ወይም ለሰው ትምህርት ወይም ለህግ ትምህርት ወይንም ፊደል ለሆነ ነገር ራሳችሁን አስገዝታችሁ በራሳችሁ መለኪያ ቅድስና የምትሉትን የቅድስና አስተሳሰብ ከውጨኛው ስርዓት ጋር በተያያዘ የምትሮጡበትን ሩጫ ሄዳችሁ ከቅድስና ባለቤት ከቅድስና ህይወት ጠሪ ውጪ ሆናችሁ መገኘት ነው የምትፈልጉት? ምርጫው የእናንተ ነው። ምርጫው የእጅሽ ነው። አሁን እጅህ ላይ ነው ምርጫው ያለው። ይህንን ልናገርና እንጸልይ። ሮሜ 6:11 እንዲሁም ሮሜ 6:11 post አድርጉ። የቱን ትመርጣላችሁ? ለማን ነው ራሳችሁ ማቅረብ የምትፈልጉት? እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁ ቁጠሩ። እንግዲህ ለምኞቱ እንድትታዘዙ በሚሞት ስጋችሁ ኃጢአት አይንገስ። ለምን? ለቅድስና ነው የተጠራችሁ። አይንገስ። ብልቶቻችሁንም የአመፅ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ። አሁን ለአመፅ ነው አካልህን አካልሽን ሁለንተና ማቅረብ የምፈልገው ወይንስ ለጽድቅ ነው? ለእግዚአብሔር ነው? ለጠሪህ ነው? ምርጫው ይሄ ነው። ህይወት ምርጫ። የቱን ትመርጣለህ? የቱን ትመርጫለሽ? ለመረጣችሁ ሰዎች ነው ዛሬ የምንጸልይ። ብልቶቻችሁን የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና። እሺ ምርጫው ይሄ ነው። ከጸጋ በታች ነው መሆን የምትፈልጉት ወይንስ ከሕግ በታች ነው? የቱን ነው መሆን የምትፈልጉት? በቅዱሱ አምላክ በተጠራችሁበትና በተቀደሳችሁበት በእርሱ የልጅነት ህይወትና ባህሪ መመላለስ ነው የምትፈልጉት ወይንስ በራሳችሁ በሚሆን አስተሳሰብና አመለካከት ሄዳችሁ በአመፅ ስርዓት ውስጥ የአመፅ የጦር ዕቃ ነው መሆን የምትፈልጉት? እንግዲህ ምን ይሁን? ከጸጋ በታች እንጂ ከሕግ በታች ስላይደለን ኃጢአት እንሰራለን? አሃ አንሰራም፣ አንሰራም፣ አንሰራም። በጸጋ ነፃ ስለወጣን እንደፈለግን ኃጢአት እናደርጋለን? አናደርግም። ለምን? ለኃጢአት ሞተናል። ለቅድስና ስለሆነ ጥሪያችን ለመታዘዝ ባሪያዎች እንድትሆኑ ራሳችሁን ለምታቀርቡለት ለእርሱ ለምትታዘዙለት ባሪያዎች እንደሆናችሁ አታውቁምን? ወይንም ለሞት የኃጢአት ባሪያዎች ወይንም ለጽድቅ የመታዘዝ ባሪያዎች ናችሁ። እንግዲህ ቁርጡን እወቁ። ራሳችሁን ላስገዛችሁለት ነገር ባሪያዎች ናችሁ። ለምሳሌ የተጠራችሁበትን የቅድስና ህይወት፣ የተካፈላችሁትን የቅድስና ህይወት ተጣጥራችሁ በጾም ጸሎት ልብስ ቀይራችሁ ያመጣችሁት ቅድስና አይደለም። የእግዚአብሔር ቅድስና የጠሪው የራሱ ቅድስና። ገዳም ገብታችሁ የምታመጡት አይደለም። በጾም ጸሎት ብዛት የሚመጣ ቅድስና የለም። በእናንተ ሩጫና ጥረት የሚመጣ ቅድስና የለም። እርሱ ቀዳሹ ስለቀደሰን የተቀደሰ ነው። ያንን የቀደሰንን ቅድስና ግን ወደፊት ቀጥሉበት። አመፀኛው ወደፊት ያምፅ፣ አመፀኛ ነው፣ ወደፊት ያምፅ። ጻድቅ ነው፣ ወደፊት ይጽደቅ። ቅዱስ ነው፣ ወደፊት ቅዱስ ይሁን። የተቀደሰ ነው፣ ወደፊት ቅድስናውን ይዞ መሄድ የሚችል። ቤተክርስቲያን ተቀድሳለች በክርስቶስ ኢየሱስ፣ ቅድስናውን ተካፍላለች። እናንተ ማለት ያንን ይዛችሁ መሄድ ነው የምትፈልጉት? ራሳችሁን ለዛ በማቅረብ ነው መሄድ የምትፈልጉት ወይንስ ለአመፅ ነው? ምርጫ ነው ህይወት። የቱን ትመርጣላችሁ? ከህግ ትምህርት በታች ነው መሆን የምትፈልጉት? ብቃትን ለጽድቅ ቅድስናን ለቅድስና ከእናንተ በሚፈልግ ማለት በዛ ትምህርት ነው መኖር የምትፈልጉት ወይስ ከጸጋ በታች ቅድስናችሁ እግዚአብሔር በሆነበት ክርስቶስ በሆነበት ያንን ህይወት ይዛችሁ መሄድ ነው የምትፈልጉት? የቱ ነው ምርጫችሁ? እህቴ ምርጫሽ የቱ ነው? ወንድሜ ምርጫ የቱ ነው? እግዚአብሔር ጥሪ ለቅድስና፣ የጠራህ ለቅድስና፣ የጠራሽ ለቅድስና፣ ለርኩሰት አልጠራህ።
ለጥፋት አልጠራን፣ ለሞት አልጠራን፣ ለገሃነመ እሳት አልጠራን። ያንን ጥሪ እያቀረበ ሰዎችን እያታለለ የሚወስደው ዲያብሎስ ነው። እግዚአብሔር ግን ለቅድስናው ጠርቷችኋል። መቀደስ እንዴት እንደምትችሉ በሚቀጥለው ስንገናኝ ይህንኑ ትምህርት እንቀጥላለን። መቀደስ ይቻላል። በቅድስና መኖር ይቻላል። እስከ ፍጻሜ በቅድስና መሄድ ይቻላል። ሳምንት የማሳያችሁ ሚስጥር እንትኑን ቀብዱን ልስጣችሁ። እንደዚህ ይላል ምዕራፍ 22 ቁጥር 11፣ አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ። ኢየሱስ ይመጣል። የምትወሰዷ ቤተክርስቲያን ቅዱስ የሆነችዋል፣ ያለፊት መጨማደድ የሆነችዋል፣ የነጻችዋል። ታዲያ መቀደስ ይቻላል። እስከ ፍጻሜ በቅድስና መሄድ ይቻላል። Apostle፣ ገዳም ሳንገባ እንችላለን ማለት ነው። ነገራችንን ከውጨኛው ነገር ጋር ሳናያይዘው በእግዚአብሔር እውቀትና ፍቃድ ላይ ቆመን የምንረዳው ሚስጥር አለ ማለት ነው። እስከ መጨረሻ መቀደስ እንችላለን። ነገረኛ መሆን አንችልም ማለት ነው። አዎ። ሐሜትን ማቆም እንችላለን። አዎ። የማንፈልገውን ህይወት ድርጊትና ስርዓት መፋታት እንችላለን። አዎ። የተለማመድነው ሰይጣን ያለማመደን የስጋ ስራዎችን መተው እንችላለን ማለት ነው። አዎ። መጣል እንችላለን ማለት ነው። አዎ። ነገር ያስቸግረኛል apostle፣ ራሴን ነገረኛ ሆኜ ነው የማገኘው፣ እቆጣለሁ፣ እልህ አለብኝ። ይህንን መጣል እችላለሁ apostle እያልከኝ ነው? አዎ ትችላለሽ፣ ትችላለህ። በሱ ቅድስና መመላለስ እችላለሁ ማለት ነው። አዎ ትችላለህ። ቅዱስ ተብዬ የምጠራበትን የህይወት ስርዓት ይዤ መኖር እችላለሁ ማለት ነው። አዎ። እንኳን ቅዱስ አለ ብፁዕ አቡነ ምናምን የሚለው ለአንተ ነው የሚገባው። ሳምንት አስተምርሃለሁ፣ አስተምርሻለሁ። ደግሞ ብፁዕ አቡነ ምናምን እያላችሁ እንዳትጠሩኝ። ይህን ትምህርት ከተማርን በኋላ እርስ በርሳችሁ ብፁዕ ምናምን አቡነ ምናምን እየተባባላችሁ ደግሞ እንዳትጠራሩ። ለማንኛውም ሳምንት እሱን እንማራለን። አሁን ለሁላችሁ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባት ለቅድስና ስለጠራሃን አመሰግንሃለሁ። ለቅድስና ለዚህ ባህሪ ስለለየህን አመሰግንሃለሁ። አሁን በዚህ ያሉ ሁሉ በኢየሱስ ስም አይናቸው እንዲከፈት እጸልያለሁ። ለጠራሃቸው ጥሪ የሚሆን ጸጋና ኃይል አሁን ይቀበሉ። አሁን ጸጋን ተቀበሉ። ሃሌሉያ። በሚያስፈልገን ጊዜ ሊረዳን የሚችል ጸጋ ይላል። አሁን ለሁላችሁ ጸልያለሁ በጌታ በኢየሱስ ክርስቶስ ስም። መቅዲ በዚህ ጸልያለሁ። የእግዚአብሔር ጸጋ ለተማርሽው ትምህርት ይሁንልሽ። ሸዋዬ in the name of Jesus፣ ሰብለ፣ ናታን in the mighty name of Jesus፣ ሳሙኤል በጌታ በኢየሱስ ክርስቶስ ስም በዚህ ላላችሁ ጸልያለሁ። ዲቦራ በጌታ በኢየሱስ ክርስቶስ ስም፣ ዴቢ፣ ሉላ፣ ማን ነው የሚለው፣ ኬያ፣ ጆኤል in the name of Jesus፣ እመቤት እጸልያለሁ አሁን። ኤላ in the mighty name of Jesus፣ ሰናይት፣ ሰናይት ኪዳኔ፣ ሰናይት ሀብተ ማርያም በጌታ በኢየሱስ ክርስቶስ ስም፣ ማርታ ሀያት በኢየሱስ ስም ይሄ የእግዚአብሔር ጸጋ በላያችሁ፣ ሮዛ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። የሺ ነጋ በኢየሱስ ስም ይሄ በላይሽ ይሁን። አምለሰት በጌታ በኢየሱስ ስም የእግዚአብሔር ጸጋ፣ ሜላት ይሄ በላይሽ ላይ ይሁን። ዋላቭ ከድራ in the name of Jesus በላያችሁ ላይ ይሁንባችሁ። ግርማ በኢየሱስ ስም፣ እመቤት ቤን ኤልመናህ በኢየሱስ ስም፣ ነፃነት ይሄ ይሁንባችሁ። ዮርዳኖስ እምባይ በኢየሱስ ክርስቶስ ስም፣ ኮኮ Father in Jesus name፣ አድሃን የሚል ስም በኢየሱስ ስም ሰላም በላይሽ ላይ ይሄ ይሁን። ቢኤኤ በኢየሱስ ክርስቶስ ስም ዓይንሽ ይከፈት፣ ዓይንህ ይከፈት። አይን ዓለም ቢ በጌታ በኢየሱስ ስም ይሄ የቅድስና ክብር በላይሽ ይገለጥ። ኢማኑኤል ይሄ ይሁንብህ። ሊዮን በኢየሱስ ክርስቶስ ስም፣ ሀዳስ፣ ትዕማር፣ ንግስት፣ ያዳህ፣ ፍሬወት በጌታ በኢየሱስ ክርስቶስ ስም እግዚአብሔር አምላክ በዚህ በፊትህ አሉ፣ በፊትህ አሉ፣ በፊትህ አሉ። ጋዲ በጌታ በኢየሱስ ስም፣ ዓለም ይሄ በላያችሁ ላይ ይሁን። አሁን የማትፈልጉት እናንተ ጋር ያለ የምታውቁት ነገር የሚያረክሳችሁ ነገር፣ የሚያሳድፋችሁ ነገር ከላያችሁ ላይ ተራገፈ ይሁን፣ ይለያችሁ። በኢየሱስ ስም ከላያችሁ ላይ ይራገፍ። ቁጣ፣ ንዴት፣ ብስጭት፣ እልህ፣ የስጋ ስራ፣ የአለቆችና የስልጣናትን ፍቃድ በኢየሱስ ስም ከላያችሁ ላይ ገለብጣል። ከላያችሁ ላይ ገለብጣል። የእግዚአብሔር እሳት አሁን ይለፍባችሁ። ዛሬ መጥራት መጥራት፣ በመንፈስ ቅዱስ እሳት መጥራት ይሁንላችሁ። መጥራት ይሁን። አያኔ በጌታ በኢየሱስ ስም ተስፋሁን ጥላሽ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቅድስ ለማ በጌታ በኢየሱስ ክርስቶስ ስም መጥራት ይሁንላችሁ። መጥራት ይሁንላችሁ። ለተጠራችሁበት ጥሪ እንደሚገባ የምትመላለሱበትን ጸጋው መቀበል ይሁንላችሁ። Receive አድርጉ in the name of Jesus። አሜን እያላችሁ በእግዚአብሔር ልጅ በጌታ ጸጋ በኢየሱስ ስም ተካፈሉ። ጸጋ ይሁንላችሁ፣ አቅም ይጨመርላችሁ በኢየሱስ ክርስቶስ ስም። ኢትዮጵያ ላቭ የሚባል በኢየሱስ ስም እጸልያለሁ። የትኛውም አይነት በክፉ ፍቃድ እንድትመላለሱ የሚያደርግ ወጥመድ የሆነባችሁን ነገር ከመንገዳችሁ ላይ ያነሳል፣ ከህይወታችሁ ላይ ያነሳል፣ ከእርምጃችሁ ላይ ያነሳል፣ ከሩጫችሁ ላይ ያነሳል፣ ከመንገዳችሁ ላይ ያነሳል፣ እንቅፋትን ያነሳል። የሚያሳድፋችሁን ነገር ትነቁበት ዘንድ በእግዚአብሔር ኃይል በበቀል በንስሐ ክብር ትመላለሱ ዘንድ በኢየሱስ ስም ኃይል ይሁንላችሁ፣ ኃይል ይሁንላችሁ፣ ኃይል ይሁንላችሁ። Father, in the mighty name of Jesus, ጸጋህን አሁን በላያቸው ላይ ስላደረግክ አመሰግናለሁ። ጸጋህን አሁን በላያቸው ላይ ስላደረግክ አመሰግናለሁ። ጸጋህን አሁን በላያቸው ላይ ስላደረግክ አመሰግናለሁ። ጸጋህን አሁን በላያቸው ስላደረግክ አመሰግናለሁ። ዛሬ ያለነው ቅዳሜ ጾም ጸሎት ላይ ነው። የመለየት ጸሎት ልጆቻችንን፣ ቤተሰቦቻችንን፣ ያለንበትን ህዝብና ሀገር እየለየን መጸለይና ማወጅ የሚል ነው። አሁን አውጃለሁ በጌታ በኢየሱስ ለጠሪው ፍቃድ የተለያችሁ ሁኑ። ለጠሪው ክብር የተለያችሁ ሁኑ። መለየታችሁ በኢየሱስ ስም ለጠራችሁ ፍቃድ ብቻ ይሁንላችሁ። በኢየሱስ ስም ያላችሁበትን ሀገር አሁን ጻፉልኝ። ያለንበትን ከተማ ያለንበትን አገር አሁን ወክለን ደግሞ ሀገሩን እየለየን እንጸልያለን። አሜሪካ ያላችሁ፣ ኢትዮጵያ ያላችሁ፣ Europe ያላችሁ ጻፉልኝ ያላችሁበትን ሀገር። አሁን ሀገርን ሁሉ እየለየን እንጸልያለን። ልጆቻችሁን ሁሉ ለዚህ ለቅድስናው ጥሪ እየለየን እንጸልያለን ከኔ ጋር በጌታ በኢየሱስ ስም ያላችሁበትን ሀገር ጻፉ ቶሎ ቶሎ። ካናዳ፣ ካናዳ፣ እሺ ካናዳን ትወክያለሽ አንቺ አይቻለሁ። ካናዳ ያልሽት እሺ፣ ካናዳ፣ ካናዳዎች፣ ዱባይ፣ okay፣ ጻፉ ጻፉ ከያላችሁበት፣ ቺካጎ፣ ከያላችሁበት ሀገር፣ UK፣ እሺ፣ ሎስ አንጀለስ፣ USA፣ ኬንያ፣ እሺ፣ ኬንያን ትወክላላችሁ። ፔንስልቬኒያ፣ እሺ፣ ያላችሁበትን ሀገር ቶሎ ቶሎ please። እሺ፣ ዳላስ፣ ካናዳ፣ ካልጋሪ፣ ሳውዲ፣ ስዊድን፣ እስራኤል፣ እሺ፣ ጣሊያን፣ ስዊድን፣ ቺካጎ፣ ባህሬን፣ ቨርጂኒያ፣ ሲያትል፣ ዱባይ፣ ቴክሳስ፣ ጆርዳን፣ ሳውዝ አፍሪካ። Okay, continent ኦችን እያየው ነው። እስካሁን continent ኦች touch ተደርገዋል። እሺ፣ ባህሬን፣ ኤዥያ ተጠቅሷል። አፍሪካ፣ ጆርዳን፣ እስራኤል፣ ካናዳ፣ USA፣ UK፣ ስዊዘርላንድ፣ ሰናይት። እሺ፣ ኢትዮጵያ love። እሺ፣ love ኢትዮጵያ ተጠቅሷል። Praise God። እሺ፣ አፍሪካ ማለት ነው። ቨርጂኒያ፣ ሜሪላንድ፣ ኢትዮጵያ፣ ጆርዳን፣ bless you። እሺ፣ ጀርመን፣ ኦሪገን፣ ቤሩት፣ አሪዞና፣ ሃሌሉያ፣ ካናዳ፣ እስራኤል፣ ቤሩት፣ ስዊድን አይቻለሁ። ኤልመና እሺ፣ አሜሪካ አይቻለሁ። ኦሃዮ፣ ኢትዮጵያ፣ ፍሬወት ኢትዮጵያ ብላለች። እሺ፣ ቤሩት፣ እሺ፣ እግዚአብሔር ይመስገን። ኬንታኪ፣ እሺ፣ ጆርዳን፣ ኤርትራ bless you፣ ሳባ bless you፣ ኤርትራ፣ እሺ፣ ግሪክ፣ ግሪክ bless you፣ ኤርትራ ተባረኪ፣ ኤርትራ ብለሽ የጻፍሽ፣ ዩታ፣ እሺ፣ ስዊድን፣ እግዚአብሔር ይመስገን። እሺ፣ ሰሜን አሜሪካ ቱርክ አይቻለሁ። አፍሪካ ላይ ኤርትራ፣ ኢትዮጵያ ተጠቅሷል። አፍሪካ ላይ ኬንያ፣ ሳውዝ አፍሪካ ተጠቅሷል። እግዚአብሔር ይመስገን። በጣም ብዙ ሰዎች እያየው ነው። እሺ፣ Europe ተጠቅሷል። UK ተጠቅሷል። Continent ኦች ጠቅላላ ተጠቅሰዋል። እሺ፣ ካሳሁን፣ እሺ፣ ኢትዮጵያ ኢንግላንድ ሳሙኤል አይቻለሁ። እሺ፣ ኤዥያ የምንላቸው እንግዲህ አሁን እስራኤልን ጨምሮ ቤይሩት፣ ጠቅላላ አረብ ሀገሮችን ኤዥያ ነው የምንላቸው። ከእንደገና አፍሪካ ያው ኢትዮጵያን ጨምሮ፣ ኤርትራን ጨምሮ፣ ሌሎች South Africa ሌሎችም ጨምሮ፣ ኬንያ ያላችሁ ጭምር፣ ከእንደገና እሺ ሂውስተን ቴክሳስ መሰረት፣ እሺ አይቻለሁ። እግዚአብሔር ይመስገን። አሁን አፍሪካን ይዘናል፣ Europe ን ይዘናል፣ UK ን ይዘናል፣ ኤዥያን ይዘናል፣ ሰሜን አሜሪካን ይዘናል። ደቡብ አሜሪካ ያለ አለ? Okay እሺ፣ የያዝነውን ይዘን ሳውዲ እሺ ይዘን አሁን እንጸልያለን። የእግዚአብሔር ልጅ ኢየሱስ መልካም ያደርጋል። እሺ፣ ግሪክ ያላችሁ፣ ሳውዲ ያላችሁ አይቻለሁ። ሁላችሁም ብሩክ ናችሁ። ጌታ ይመስገን። አሁን በእምነት እንጸልያለን። እሺ ዴቢ አይቻለሁ። ዴቢ ተወልደ ስዊድን አይቻለሁ። በጌታ በኢየሱስ ስም በእምነት እንጸልያለን። የጻፋችሁበትን continent ወክለን ማለት እግዚአብሔር አምላክ ክፉ አጋንንት፣ ዲያብሎስ፣ የጨለማው ስራ፣ የሰዎች ክፋት ለአመፅ እነዚህን አገሮችን የለዩ፣ ለአመፅ ስትራቴጂ አውጥተው እነዚህን አገሮች ለክፋት፣ ህዝቡን ለማስጨነቅ፣ ህዝቡን ለማሳዘን፣ ህዝቡን እርስ በርስ እንዲባላ ለማድረግ በዘንዶ በክፉ ፍቃድ የሚሰራ፣ ምግብን፣ ደስታቸውን፣ ኃይላቸውን፣ ነፃነታቸውን የያዘ የክፉ እጅ አሁን በሰይፍ ኃይል የተነሳ ይሁን፣ የተነሳ ይሁን። በኢየሱስ ስም ስራውን አፈረስነው፣ ስራውን አፈረስነው። በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ክርስቶስ ስም አሁን እጸልያለሁ፣ አሁን እጸልያለሁ። በኢየሱስ ክርስቶስ ስም ስለ አላችሁበት ስለወከላችሁት ምድር እጸልያለሁ። በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት በዚህ ደቂቃ ለቅድስና ክብር ሀገሮቹ ይለዩ። ህዝቡ ቅድስና አእምሮና ልቡን የያዘው ያንተ የጠሪው ፍቃድ እነዚህ ቅዱሳን በዛ ምድር ላይ አሉና በኢየሱስ ስም ያንተ agent ኦች፣ ያንተ ወኪሎች፣ ያንተ አምባሳደሮች በዛ ምድር ላይ አሉና አሁን በዛ ባሉበት continent፣ ባሉበት ሀገር፣ ባሉበት ከተማ፣ ባሉበት ምድር ላይ፣ ባሉበት ማህበረሰብ መካከል የቅድስና ሐሳብ ይሁን። የቅድስና ሐሳብ ይግዛ። ሀገሩን ለቅድስና ለየ ነው፣ ለፍቃድ ለየ ነው። ለምነኝ አሕዛብን ለርስትህ የምድርንም ዳርቻ ለግዛት እሰጥሃለሁ ተብሎ እንደተጻፈ በጌታ በኢየሱስ ስም አሁን እንጸልያለን። የትኛውም አይነት የክፉ ሐሳብ፣ የአመፅ ሐሳብ ከምድሩ ላይ ከህዝቡ ላይ የተገለበጠ ይሁን። የዘረኝነት፣ የክፋት፣ የተንኮል፣ እርስ በርስ እንዲነካከሱ እንዲበላሉ የሚያደርግ በኢየሱስ ስም ከነሱ ላይ የተነሳ ይሁን። ምህረትህ በቅድስና ክብር እዛ ምድር ላይ ይሁን። ልጆቻችሁን በኢየሱስ ስም ለቅድስናው ክብር አሁን እለያለሁ። ለቅድስናው ክብር ልጆቻችሁ የተለዩ ይሁኑ። ቤተሰቦቻችሁ ለዚህ ጥሪ የተለዩ ይሁኑ። ለዚህ ጥሪ መልስ ይስጡ። ያልዳኑ፣ ልባቸውን ለወንጌል ያልሰጡ፣ ያላስገዙ ለዚህ እውነት መልስ እንዲሰጡ በኢየሱስ ስም ጸለይ። በጾም ጸሎታችን ስድስተኛው ቀን ላይ ያለንና ይህንን የእግዚአብሔርን ፍቃድ አውጃለሁ። በኢየሱስ ስም ቤተሰቦቻችሁ ለቅድስናው የተለዩ ይሁን። ያላችሁበት ምድር ለቅድስናው የተለየ ይሁን። በኢየሱስ ክርስቶስ ስም ቤተሰቦቻችሁ ለዚህ የቅድስና ክብር ይለዩ። ያላችሁበት ህዝብና ሀገር ለዚህ የቅድስና ክብር የተለየ ይሁን። ለቅድስና ጠሪው አምላክ መልስ ይስጡ። ያልዳኑ ቤተሰቦቻችሁ፣ ወደ ፍቅሩ ልጅ መንግስት ያልመጡ፣ በማይገባው ስርዓት የሚመላለሱ ወንድሞች እህቶች ያሏችሁ፣ ልጆች ያሏችሁ ከዛ ስርዓት የሚያስጥል የእግዚአብሔር የቅድስና ክብር በላያቸው ላይ ይምጣ፣ ይምጣባቸው። ለቅድስና ይሄ ትውልድ የተለየ ይሁን። ጌታ እንዲህ ብሎ እንደተናገረ ለምነኝ አሕዛብን ለርስትህ፣ እንግሊዘኛው ጠይቀኝ ነው የሚለው፣ ጠይቀኝ ይላል። ዛሬ እግዚአብሔር አባት ሆይ በቃልና በፍቃድ ላይ ሆኜ ጠይቀሃለሁ። ስለ እህት ስለ ወንድሞቼ ጠይቀሃለሁ። በኢየሱስ ስም በአፍሪካ ስላለ case ጠይቀሃለሁ። በኤርትራ፣ በሱዳን፣ እግዚአብሔር አባት ሆይ በኢትዮጵያ፣ በአፍሪካ ቀንድ ላይ ስላለ ጉዳይ ጠይቀሃለሁ። የቅድስና ክብር እንዲነግስ እጸልያለሁ። በኢየሱስ ስም የአመፅ እጅ ይነሳ። በአፍሪካ ላይ እጸልያለሁ። የቅድስና ክብር ይገለጥ። በዛ ያሉ በኢየሱስ ስም ለቅድስና የተለዩ ይሁኑ። ለጥሪህ መልስ ይስጡ።
በኢየሱስ ስም ፖለቲከኞች እይታቸው፣ ትርጉማቸው በፍቃድ እውቀት ይቀየር፣ ይቀየር። የቅድስና ክብር በገዢነት ይውጣ። አእምሯቸውን ይቆጣጠር። አመፅን ያስጥላቸው፣ ክፋትን ያስጥላቸው፣ ተንኮልን ያስጥላቸው፣ ለሰው ያላቸውን value ያረከሰ ያወረደባቸው በኢየሱስ ስም የክፉ እውቀትና አስተሳሰብ ከነፍሳቸው የተገፈፈ ይሁን። በኢየሱስ ስም የተነሳ ይሁን። እግዚአብሔር አባት ኤዥያ ስላሉት እጸልያለሁ። ለፍቃድህ እውቀት ለጠራሃቸው የቅድስና ክብር የሚኖሩበት አቅም ይፈጠር። የተቀደሱ ይሁኑ። ለአንተ ክብር፣ አንተን ለመፍራት፣ ለአንተ ለመኖር፣ በቅድስና ለመመላለስ ኤዥያ የተቀደሰ ይሁን። ኤዥያ የተለየ ይሁን። በኤዥያ የሚኖሩ ሁሉ ለፍቃድ እውነትና ወንጌል ይለዩ። በኢየሱስ ስም ቅዱሳን አሁን ይነሱ። ቅዱሳን አሁን ይንቁ፣ ይውጡ። ይህን ቅድስና ማካፈል ይሁንላቸው። ይህንን የጽድቅ ክብር መግለጥ ይሁንላቸው። በዛ ያሉ አገልጋዮች ቤተክርስቲያን ይነሱ በኢየሱስ። Father, in Jesus' mighty name እጸልያለሁ። እግዚአብሔር አባት በሰሜን አሜሪካ፣ በደቡብ አሜሪካ፣ እግዚአብሔር አምላክ በኢየሱስ ስም በ Europe ያሉ፣ እግዚአብሔር አባት በእነዚህ continent፣ በሰባቱም continent ላይ የሚኖሩ እግዚአብሔር ሆይ በቅድስና እንዲኖሩ ተጠርተዋልና አሁን አይናቸው ይከፈት። ቅድስና በአንተ ያለ ባህሪ የተጠሩበት ህይወት ነውና በዛ ይመላለሱ። ጸጋ ይጨመርላቸው። ልጆቻቸው ለዚህ ክብር ይለዩ። መንገዳቸው ለዚህ ክብር ይለይ። ቤተሰቦቻቸው ለዚህ ክብር ይለዩ። ህይወታቸው ለዚህ ክብር የተለየ ይሁን። አይናቸው ይከፈት። ለዚህ ክብር ኖረው ማለፍ ይሁንላቸው። አንተ የምትወስዳት ቤተ ክርስቲያን በአንተ በሆነ ቅድስናና ክብር የምትመላለስ ናትና ከሚወሰዱት ተርታ እንዲሆኑ የተቀደሱበትን ቅድስና እስከ ፍጻሜ ይዘው የሚሄዱበት አቅም ይጨመርላቸው። ራሳቸውን ከሚያረክስ ነገር የሚጠብቁበት ጥበብና ማስተዋል ይሁንላቸው። ስላስተማርከን፣ መልካም ስላረግ፣ ክብርህ ስለተገለጠ አመሰገንኩ። በኢየሱስ ክርስቶስ ታተመ። አሜን። ተፈጸመ፣ ተፈጸመ። በጣም ብዙ ምስክርነት ሳምንት እሰማለሁ። የማትወዱት የማትፈልጉትን እያደረጋችሁ ያላችሁትን ነገር ትለዩታላችሁ። Because of የእግዚአብሔር ኃይልና ክብር፣ የቅድስናው ኃይል ህይወታችሁን ስለሚሞላ፣ ስለሚገዛ፣ በዛ ስለምትመላለሱ። ክብር ለኢየሱስ። በጣም እጅግ ወዳችኋለሁ፣ አከብራችኋለሁ። ዛሬ ምሽት አዲስ class እንጀምራለን። ማንኛውም ሰው አሁን እዚህ የገባችሁ በሙሉ ዛሬ 6 PM ላይ teleconference አስተምራለሁ። አዲስ ትምህርት እንጀምራለን። ሁሉም ሰው የሚማረው በዚህ teleconference ከስር እያለፈላችሁ ያለ አለ። አሜሪካ ውስጥ ያላችሁ 857-444-6464 ላይ ያለምንም access code በመደወል መካፈልና መግባት ትችላላችሁ። ዛሬ 6 PM በ Eastern Time አቆጣጠር፣ በአሜሪካ ሰዓት፣ በተለይ በዋሽንግተን ዲሲ ሰዓት ማለት ነው። ስለዚህ በዛ ሰዓት 6 PM፣ ያ ማለት ማክሰኞ teleconference በምንገባበት ሰዓት ማለት አዲስ ትምህርት እንጀምራለን። አየር ላይ ለ2 ሰዓት ነው ከእናንተ ጋር የምቆየው። ለአንድ ሰዓት ተኩል እንማራለን። 30 ደቂቃውን እናንተን በጸሎት የማገለግልበት ይሆናል። ለ2 ሰዓት ብቻ ነው አየር ላይ የምንቆየው። ስለዚህ ከአሜሪካ ውጭ ያላችሁ ሰዎች ከስር የሚያልፈውን access code ተጠቅማችሁ web call ላይ ttlic.org የሚለው website ላይ ትገቡና web call የሚለው ላይ conference ID ውን 33311 በማስገባት ይህንን ትምህርት መማር ትችላላችሁ። በቋሚነት ጌታ እስኪመጣ የምንማረው ትምህርት፣ በቋሚነት በተለያዩ ርዕሶች የማያቋርጥ የትምህርት ፕሮግራም እና 30 ደቂቃ ጸሎት ነው። ለ2 ሰዓት ብቻ ነው አየር ላይ የምንቆየው። ስለዚህ ይህንን teleconference ዛሬ ቅዳሜ ስለሚጀምር ይህንን መካፈል ትችላላችሁ። ከ2 ሰዓት እናንተን ካገለገልኩ በኋላ ደግሞ ሌላ ቦታ ላይ ሄጄ የማገለግለው አገልግሎት ስላለኝ እዛ ደግሞ መሄድ ይኖርብኛል። ስለዚህ sharp ጀምረን sharp ነው የምንጨርሰው። ልክ 6 PM እገባለሁ አየር ላይ teleconference ኡ ላይ ማለት class ይጀምራል። ደብተር ይዛችሁ፣ የምትቀዱበትን ይዛችሁ በየትኛውም ዓለም ክፍል ላይ ያላችሁ በዚህ አሁን ከስር በሚያልፈው ማስታወቂያ ገብታችሁ መማር ትችላላችሁ። ይሄ ሁላችሁ የምትማሩት ትምህርት የዝግጅት ትምህርት 500 ሰው ነው የምንቀበለው ብለን 500 ሰው ምዝገባ ላይ ነው ያለነው። እሱን already ጨርሰናል። ሰኞ ነው class ኡ የሚጀምረው። ሰኞ class ኡ ይጀምራል። የተመዘገባችሁ ሰዎች እናንተ እሱን ትማራላችሁ ማለት። ዛሬ ግን የምጀምረው ትምህርት ሌላ topic፣ ሌላ ርዕስ።
ስለዚህ እሱን ትምህርት ስለምንማር ዛሬ ገብታችሁ በጠለቀ የእግዚአብሔርን ጥበብና እውቀት ለሚመጣው ሙሽራ እንትን ማለት ትችላላችሁ። ሰዓቱን መገልበጥ ነው። ሳባ ገልብጭው፣ በእናንተ ቀይረሽው ማየት ትችላለሽ። Alarm ላይ ገብታችሁ world clock ላይ ማየት ትችላላችሁ። 6 PM ነው። ልክ 6 PM ነው የሚጀምረው class ኡ ማለት ከ6 እስከ 8 ነው ማስተምር። ምክንያቱም 9 ላይ ሌላ ደግሞ ተጋብዤ የማገለግልበት ስላለ እዛ ገባለሁ። እዛኛው መስመር ላይ ደግሞ ገብቼ ስለማገለግል ማለት ነው። ያው እዛ ጋር ከስር የሚያልፈው ከአሜሪካ ውጭ ያላችሁ website ኡ ላይ ትገቡና web call የሚል አለ ከስር ልክ ስትገቡ ማለት ነው። እዛ ላይ web call ኡን ልክ ስትነኩት access code conference ID ያስገቡ ይላችኋል። Conference ID ው 33311 የሚል ነው። ከዛ ኢሜይላችሁን ታስገባላችሁ፣ ስማችሁን፣ ከዛ call ስትሉት ገባችሁ ማለት ነው። 6 PM በ Eastern Time አቆጣጠር በአሜሪካ በዋሽንግተን ዲሲ ሰዓት። So እንደዛ እናደርጋለን ማለት ነው። አሜሪካ ውስጥ ግን ያላችሁ web call ውስጥ መግባት አይጠበቅባችሁ። አሜሪካ 50ው state ውስጥ ያላችሁ እናንተ ሁሌ እንደምታደርጉት ያለምንም access code በዚህ ስልክ ቁጥር ሳራ አስቀምጣላችኋለች። Oh no, no, no፣ ተሳስተሻል። 71 አይደለም። No, no, no፣ የምን 71 ነው? በሱ የሚሰጥ ምንም አይነት class የለም። 857-444-6464 በዚህ ስልክ ቁጥር ነው ምንገባ። ሳራ ተሳስተሻል። ትክክል አይደለም። እሱ ትክክል አይደለም። 33311 ታደረጉና conference ID ላይ 33311 ታደረጉና በ web call የምትገቡ ከአሜሪካ ውጭ ያላችሁ በዛ ነው የምትገቡት። በአሜሪካ ውስጥ ያላችሁ ግን አሁን አስተማሪ ሰብለ ጽፋላችኋለች ትክክለኛው። እዚህ ጋር ማስታወቂያው ከስር እየሄደ ነው። አሜሪካ ውስጥ ያላችሁ በዚህ ስልክ ቁጥር ነው ገብታችሁ ትምህርቱ የምትማሩ፣ 857-444-6464። ስለዚህ በዛ ገብታችሁ መጠቀም ትችላላችሁ። ከአሜሪካ ውጭ ግን ያላችሁ ካናዳን ጨምሮ ከአሜሪካ ውጭ አፍሪካ፣ ኤዥያ፣ Europe ያላችሁ አጠቃላይ አውስትራሊያ ያላችሁ ጭምር እናንተ በ web call ኡ ነው መግባት ያለባችሁ። ስለዚህ ምናልባት yeah midnight ነው፣ around midnight ነው ሊሆን የሚችለው Europe ላላችሁ ማለት ነው። ኢትዮጵያ maybe midnight ሊሆን ይችላል of course። So በዛ መሰረት እንገናኛለን። ለ2 ሰዓት ነው ማስተምራችሁ። ገብታችሁ መጠቀም ትችላላችሁ። እጅግ ወዳችኋለሁ። ጌታ ከእናንተ ጋር ነው። ሳምንት በብዙ ምስክርነት እንገናኛለን። ማክሰኞ በጸሎታችን ልክ 6 PM ይጀምራል። እሱን እንካፈላለን። ስለዚህ በሳምንት 3 ቀን teleconference ፕሮግራም እንዳለን ማወቅ አለባችሁ። መቼ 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 መቼ? ማክሰኞ 6 PM፣ ቅዳሜ 6 PM፣ አርብ 11 AM ጠዋት ማለት ነው። የቅዳሜውና የማክሰኞው 6 PM በአሜሪካ እኛ ባለንበት ሰዓት አቆጣጠር በ Eastern Time አቆጣጠር 6 PM ነው የሚጀምረው። የአርቡ ግን 11 AM ነው teleconference የሚጀምረው። ስለዚህ እነዚህ ሶስቱ ቀኖች የ teleconference የምትገለገሉባቸው ቀኖች ናቸው። ስለዚህ አንዱ ቀን የትምህርት ነው። ሁለቱ ቀን የጸሎት፣ የታምራት፣ የድንቅ የእግዚአብሔርን ክብር የምንካፈልበት፣ ጌታን ራት የምንወስድበት፣ ድንቅ የእግዚአብሔርን እጅ የምናይበት፣ የምናመልክበት፣ ምስክርነት የምንሰማበት ጊዜ ይሆናል የማክሰኞና የአርቡ። ቅዳሜ ቅዳሜ ግን ትምህርትና blessing ጸሎት ነው የሚኖረው። እወዳችኋለሁ። መልካም ጊዜ። Share አድርጉት። 6 PM እንገናኝ። Thank you, Jesus.